ይመስገን። ከዛ እልፍ አለና ደግሞ በዛኛው በኩል ደግሞ ምን አየ? እንደተቀባ የወርቅ መቅረዝ። ጌታ ይመስገን። መቅረዝ አልተረጉመውም፣ ለእናንተ ግልጽ ነው። መቅረዝ ምን የሚሰጥ ነው? መቅረዝ በዚህ በጠራራ ፀሐይ ላይ ነው የሚበራው አይደል? አይደለ? መቅረዝ ምን ያሳያል? በጨለማ የሚበራን ብርሃን ያሳያል። መጽሐፍ ቅዱስ ውስጥ ምንድን ነው ብለናል? ኢየሱስ ኃጢአት መጀመሪያ አይደል? ኃጢአትና የኃጢአት ውጤቶች። ኢየሱስ ምንድን ነው ያለው? ሰዎች ስራቸው ክፉ ነበረና ጨለማን ወደዱ አይደለም? ብርሃንን ግን ምን አደረጉ? ጠሉ። ክፉ ስራቸው እንዳይገለጥ ይላል አይደል? ስለዚህ ክፉ ስራ የምን ስራ ተብሏል? የጨለማ ስራ። አሁን ሄደ ኃጢአተኛ የሚባለው ማህበረሰብ ጋር ሁላችንም ኃጢአት አለብን፣ ግን በኃጢአት አይደለንም እኛ። እነሱም ኃጢአተኛ፣ እኛም ኃጢአተኛ። የምንለያየው እነሱ በኃጢአታቸው ናቸው፣ እኛ ግን በኃጢአታችን የለንም። ጌታ ይመስገን። ኃጢአተኛ ግን በኃጢአቱ የሌለን ማለት ኃጢአቱ በእርሱ የሌለ ሰው ኃጢአተኛ ነው፣ ግን ኃጢአታችን በእኛ ላይ የለም። የት ነው ያለው? አቤት ሄዷል፣ ልጁ ላይ ነው። ዓለማውያን ኃጢአተኞች ናቸው። ቡና ቤት ያሉት፣ ጫት ተራ ያሉት፣ መጠጥ ቤት ያሉት ኃጢአተኞች ናቸው። ፓስተርም ኃጢአተኛ ነው። እነሱ ግን በኃጢአታቸው ናቸው፣ እኛ ግን በኃጢአት አይደለንም። መጽሐፍ እንዲህ ይላል፣ ክርስቶስ ካልተነሳማ እስካሁን ኃጢአተኛ ናችሁ ነው ወይ? በኃጢአት ነው። ክርስቶስ ካልተነሳ እስካሁን በኃጢአታችሁ አላችሁ። Means ከተነሳ በምናችሁ የላችሁ? በኃጢአታችሁ የላችሁ። ላሳጥረውና ጨለማ ማለት ኃጢአት አንድ፣ ሁለተኛ የኃጢአት ውጤት። ኃጢአት ብቻውን አይመጣም። ለምሳሌ የሚሰክሩ ሰዎች ስካር ብቻውን ነው የሚመጣው? ሲሰክሩ ምን ይሆናል? ይወድቃሉ። ጥሩ ነው፣ ቀላሉ ነው እሱ። እሱ ያልሰከረም ይወድቃል አንዳንዴ። ከዛ ያልፋል ደግሞ። ዝም ብለህ ስታየው፣ በስጋ እንኳን ስታየው ጉዳት አለ የለም? አለ። ማህበራዊ ቀውስ አለ የለም? ኢኮኖሚ ላይ ቀውስ አለ የለም? መንፈሱ ላይ አለ የለም? ስለዚህ ኪሳራ አለው። ኃጢአት ብቻውን አይደለም ያለው። ኃጢአት ከምኑ ጋር ነው ያለው? ይሄ ምን ይባላል? ጨለማ፣ ጨለማ ይባላል። እና ኢየሱስ ክርስቶስ ወደ ዓለም ሲመጣ ሰው ሁሉ በእንደዚያ ሁኔታ ውስጥ ነው። አንድ። ሁለተኛ ጨለማ የተባለው ኃጢአትና የኃጢአት ውጤት ብቻ ሳይሆን የሰው ኃጢአት ያመጣበት ውጤት ውስጥ አንዱ ምንድን ነው? መንፈሳዊ ነገር ወይም ከእግዚአብሔር ጋር ያለው ነገር ሁሉ ምንድን ነው? የተበላሸ ነው። እግዚአብሔርን ስሙን ያውቃል፣ እግዚአብሔርን ግን አያውቀውም። ይሰማል። እግዚአብሔርን ስሙን ማወቅ ወይም ታሪኩን ማወቅና እግዚአብሔርን ማወቅ የተለያየ። እግዚአብሔርን የምታውቀው ወይም ታሪኩን የምታውቀው፣ ሶሪ፣ እግዚአብሔርን ታሪክ የእግዚአብሔርን ነገር የምታውቀው ሲነገር ሲተረክ ይገርማል። እንደው ኃያል አምላክ ነው። በቃ እሳት አወረደ፣ ይገርማል። እንደው እሳት የሚያወርድ አምላክ ነው። ባህር ከፈለ፣ ይገርማል እያልክ ታሪኩን ማወቅ ነው። እግዚአብሔርን ማወቅ ማለት ግን እሱ እግዚአብሔርን ከራስህ ሕይወት ጋር ሲሰራ ታውቀዋል። እግዚአብሔርን በግል ታውቀዋል። ታሪክ ሲወራ አይደለም። ጎልያድን ጣለ፣ ገነደሰ፣ ባህር ከፈለ ምናምን አይደለም። እግዚአብሔርን ማወቅ ማለት እሱን ራሱን sense ስታደርገው፣ ያማ ታሪክ ነው። ብዙ ሰዎች ስለ አምላክ የድሮ የቆየ ታሪክ ነው የሚያወሩት። አንዴ እንዲህ አድርጎ እግዚአብሔር እንደዚያ ነው። የትም ቦታ ብትሄድ ምዕመናን፣ በአንድ ወቅት በአንድ ሀገር ላይ አንድ ሰውዬ ነበረ እና እንዲህ ሲል እንዲህ ሲል እንዲህ ሲል እንዲህ ሲል እግዚአብሔርም ተገልጦ እንዲህ አለው። የታል ታዲያ ዛሬ አይገለጥም ወይ? አንድ ወቅት ላይ በጥንት ዘመን አንድ ሰው ነበረ ወይም አንድ ሴት ነበረች። መልአክም ተገልጦ እንዲህ አላት፣ ካለ ታዲያ ዛሬ ለምን አይገለጥም? ካለ ነው የሉም። ካለ እኔ እግዚአብሔር አለ ካሉኝ አሁን ሲሰራ ማየት አለብኝ። የእግዚአብሔር መላእክት አሉ ካሉ ምንድነው ስራቸው? እንዲህ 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 አሁን ሲሰሩ ማየት አለብኝ። ያማ ታሪክ ነው። ስለዚህ ታሪኩ ሳይሆን የሚጠቅመው ያ ነገር በእርግጥ ያኔ እንደዛ አድርጎ ከሆነ አሁን ሲሰራ ማየት መቻል አለብኝ። እግዚአብሔር ሕያው አምላክ ከሆነ፣ ሕያው አምላክ ማለት የማይሞት የማያረጅ አሁንም ስራ ላይ ያለ ከሆነ እግዚአብሔርን አሁን መጠቀም አለብኝ። መላእክቶቹን አሁን መጠቀም አለብኝ። ወዘተ ወዘተ። ላሳጥር፣ ኢየሱስ የወርቁ መቅረዝ ነው። በመጀመሪያ በዚች ዓለም ላይ ሲመጣ ማንም ሰው ከሱ ቀድሞ እኔ የዓለም ብርሃን ነኝ ያለ የለም አይደል? ኢየሱስ ለመጀመሪያ ጊዜ ምን አለ? ዮሐንስ ወንጌል ላይ እኔ የዓለም ብርሃን ነኝ፣ በእኔ የሚያምን የቤት ብርሃን ይሆንለታል።
የምንድን ነው? የህይወት ብርሃን። ሰው ባውዛ አብርቷል ቤቱ፣ ህይወቱ ግን ጨልሟል። ሰው በዚህ ዓለም ጥበብ በርቶለታል፣ ግን የመንፈሳዊ ዓለም ጥበብ ድርግም ብሎ ጠፍቶበታል። አስቡ፣ ዝም ብሎ የተቀመጠ ድንጋይ እኮ የሚሰግዱለት ኮሪያዎች ለእኛ ቴሌቪዥንና ዲቪዲ የሚልኩልን ሰዎች ናቸው አይደል? ኮምፒውተር ሰርተው የሚልኩት ቻይናዎቹ፣ ውስብስብ ቴክኖሎጂ በርቶላቸው የሚሰሩት ሰዎች ግን የሚገርም እኮ ነው። ራሳቸው የሰሩት ማይናገር ማይጋገር እግሩን አጣጥፎ ቁጭ ያለ ድንጋይ አለ። ፕሮፌሰሩ ምኑ ሳይቀር እዛ ጋር ሄዶ ነዱን እያጨሰ ይላል። እንዲያው ከአምላክም እንደው የሆነ ቆንጆ አድርገው ቢሰሩ ድቡልቡል ያለ ነገር አይታችሁታል? አይታችሁታል? እኛ እነሱ የሰሩትን ዕቃ manage ማድረግ አቅቶናል፣ ቸግሮናል አይደል? እንኳን ልንሰራው የሰሩትን ለመጠቀም መከራ እየበላ ሄደዋል። ይና ግን በመንፈሳዊ ዓለም ላይ በምን ውስጥ አሉ? በጨለማ ውስጥ። ኢየሱስ አሁን ለሌላ ነገር ብርሃን ሆኜ መጣሁ አላለም። በተፈጥሮ ለሚያምንም ለማያምነው እግዚአብሔር ይሄን ምድር እንዲገፋ፣ ይሄን ኑሮ እንዲቋቋመው የቴክኖሎጂ እውቀት፣ የጥበብ እውቀት፣ የሳይንስ እውቀት ለሁሉም ይሰጣል፣ ለእስላምም ለክርስቲያን። እሱ common grace። ግን ኢየሱስ የምን ብርሃን ሆኜ መጥቻለሁ አለ? የህይወት። ያው ኮምፒውተር ሰርቶ ህይወቱ ባዶ ለሆነ ሰውዬ ሊሞላለት፣ ያው በየትኛውም ነገር የተራቀቀና የመጠቀ ሰውዬ መጨረሻ ላይ ራሱን እንዳያጠፋ ህይወት ምንድን ነች? ያ ሁሉ የሰው ፊርማ የተዥጎደጎደለት፣ ሴቶች ከእሱ ጋር ፎቶ ለመነሳት የተጋደሉለት የፊልም actor ውስጡ ባዶ ሆኖ ቤቱ ሲገባ መዓት ኪኒን ውጦ ከሚሞት ለዛ ሰው ያን ክፍተት እነዛ ሴቶች አልሞሉም። ያን ክፍተት ያ ሁሉ ሚሊየን ዶላር አልሞላውም። ያን ክፍተት የሳይንስ እውቀት አልሞላውም። ያንን ባዶ ክፍተት የሚሞላ ብርሃን ነኝ ነው። እና አንድ መዝሙር አለ አይደል? የአሕዛብ ኑሮ ሁሌ ይገርመኛል። ዘማሪዋ በጣም ታዛቢ ነች። አይታችሁ ሊሊ ነች። ሰው ያለ ኢየሱስ እንዴት ይኖራል? ገርሟት ነው። እንዴት ነው የሚኖሩት ግን ማለት ያለ Christ? ቤታቸውን አየችው፣ ሞላ፣ ሶፋ ሞልቷል፣ ምኑ ሞልቷል፣ እቃ ሞልቷል። ከዛ ምን አለች? ግን እየኖሩ ነው። እንዴት ነው መኖር የቻሉት? ያለማን? ኢየሱስ። Means ኢየሱስ ማንኛውም ነገር ቢሞላልህ የማይሞላ አንድ ክፍተት አለ፣ ህይወት የሚባል ነገር ነው። ጌታ ይመስገን። አንድ እሱ። ሁለተኛ በህይወቱ ላይ ሁሉም ሰው ጨለማ ውስጥ ነው። እኔ አንዳንድ ጊዜ አለ እከሊት የምትባል የፊልም actor ሚሊየን ቢሊየነር ነች። እዛ በቃ ጡቷ ታሞ አሁን አንዱን አስቆረጠች፣ ቀጥሎ ደግሞ አንዱን ልታስቆርጥ ነው። ያሁን እኔ እንደዚህ ይላል፣ እነዚህ ሰዎች በሳይንስ ነው የሚያምኑት አይደል? በመንፈሳዊ ነገር አያምኑ። እንዴ ይሄ ሁሉ ብር ካላት አውሮፕላኗን አስነስታ ወይም በአውሮፕላን ተሳፍራ ለምን በዓለም ላይ የሚጸልዩ አሉ፣ ቀጥታ ሰዎች ሲፈወሱ አይተናል አይደል እንዴ? ይሄን ሁሉ ብር ይዛ የት ትሄዳለች? የሚቆርጧት ጋር። እቺ ሴትዮ የህይወት ምን ውስጥ አለ? ምን ውስጥ ነች ያለች? ጨለማ ውስጥ። ይኸውልህ፣ ሌላ ደግሞ ምስኪን አንድ ብር የሌለ እየተጋፋ ሄድና ካንሰሩን አይደለም ሌላ ነገሩን ሁሉ በቃ ሂድ ነፃ ነህ ተብሎ በመድኃኒት መሄድ ነው። በምን የማይፈወሰውን ተፈውሶ ይመጣል። ሌላው ደግሞ በብሩ ዓለምን መዞር የሚችል አይደለም የእግዚአብሔር ሰዎች ጋር ሰማይ ይደርሳል ተብሎ በብሩ የሚጠበቅ ሰው ግን ጠፍቶባቸዋል። የሚያምኑት በቴክኖሎጂ፣ የሚያምኑት በሳይንሱ። አንድ የፈውስ ጸሎት አለ እዛ ጋር ብትሄጂ ትድኛለሽ ከምትላት አንድ የሚቆርጥ ሐኪም አለ ብትላት እሱ ታምናለች። ይሄ የህይወት ጨለማ ይባላል። ከዚህ በላይ ጨለማ አለ? ሲያሳዝኑኝ እኔ እያየኋቸው የሆሊውድ actor ኦች፣ እውነቴን እኮ ነው። ግቢያቸው፣ ቤታቸው እኛ ሀገር ላይ 4 ኪሎ ቤተ መንግስት እሱን አይክል ስፋቱ፣ መዋኛው፣ መኪናው ምናምኑ። ማታ ላይ ኪኒን ውጣ ሞተች ታንቃ። እኛ ሀገር ላይ እኮ እሱ አይነት ቤቱ ብቻ ቢኖር እሱን እያየ ትኖር። ይሄን ሁሉ ሀብት ይዘው ሰዎች ምን ውስጥ ናቸው? የሆነ ነገር የጎደላቸው።
ኢየሱስ ለዛ ነው እኔ የህይወት ብርሃን፣ ለዓለም ሁሉ ሕዝብ የምሆን ብርሃን፣ በእኔ የሚያምን የህይወት ብርሃን፣ enlightenment፣ መገለጥ፣ አብርሆት፣ እውቀት፣ ማየት ይሆንለታል። መጨረሻ ብፁዕ ሰው አንተ ነህ። መጨረሻ ይሄን ምስጢር ሳታውቅ መሞት በራሱ አንገብጋቢ ነው። እውነቴን ነው። ይሄን ምስጢር መጨረሻ አንተ እግዚአብሔር ለምን ፈጠርከኝ? ማን ነው እዚህ አምጣኛል ነው የምትለው ሄደህ እንኳን። እዚህ ለምን እንደተፈጠርክ፣ ምን እንደጎደለ፣ ማን እንደሚሞላው ማወቅ ትርጉም ላለው ነገር ይጠቅማል። ኢየሱስ የምን ብርሃን ነው? የዓለም ብርሃን። አሜን። በእርሱ የሚያምን የምን ብርሃን ይሁንለት? የሕይወት ብርሃን። ዮሐንስ 1 ቁጥር 1። መጀመሪያው ይኸው ማንም ሳይኖር ምንም ሳይኖር ምን ነበረ? ምን ይዞ ነው ቁጭ ያለው? እግዚአብሔር ከዘላለም ዘመን በፊት ብቻውን በነበረ ሰዓት ለአንተ የሚያስፈልገውን ነገር ይዞ ነው ቁጭ ያለው። ምን ይኸው ለአንተ የሚያስፈልገው ነገር አለ። ወይም ቃል ራሱ ለአንተ የሚያስፈልገው ነገር አለው። ምን ማለት ነው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያልሆነ ያለ እርሱ አልሆነም። በእርሱ ሕይወት ነበረች። ምን ነበረች? የት? በመጀመሪያ በማን ውስጥ? በቃል ውስጥ ምን ነበረች? ሕይወት። ሕይወትም የሰው ብርሃን ነበረች። ጌታ ይመስገን። ሕይወትም የሰው ብርሃን። ስለዚህ ብርሃን የሚለው ቃል የተገናኘው ከምን ጋር ነው? ከሕይወት ጋር። የማን ሕይወት? የማን ብርሃን? ያቺ የእሱ ሕይወት ለአንተ የአንተ ምንድን ነች? ብርሃን ነች። ለሰው የሚያስፈልገው ነገር፣ ለሕይወቱ የሚሆነው ነገር፣ በሰው ጨለማ፣ በሕይወት ውስጥ ያለ መንፈሳዊና ስጋዊ ጨለማ ላይ ሁሉ የሚበራ ብርሃን በእርሱ ዘንድ ነበረች። ማን? የእሱ ሕይወት። የእሱ ሕይወት ወደ አንተ ስትመጣ ምን ይሆንልሃል? ቀጥሎ ምን ይላል? ብርሃንም በሶሎሞን፣ በዳዊት፣ በታሜ፣ በሁላችን ጨለማ ላይ፣ ብርሃንም በጨለማ ላይ ይበራል። ጨለማ ብርሃንን ምን አያደርገው? አያሸንፈው። Wow! ስለዚህ የክርስቶስ ሕይወቱ ያንተ ምንድን ነች? ብርሃን ነች። የክርስቶስ ሕይወት ባንተው ሲበዛ ምን እየበዛል ነው? ብርሃን፣ ብርሃን። በውስጥ ያለው ጨለማ ያን መቋቋም አይችልም። ቆይ፣ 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 ቆይ። አሁን ጨለማ የመጣው ፀሐይን አባሮ ነው አይደለም? ወይም ብርሃንን ገፍቶ ነው አይደለም? ነው አይምሰል። ሳይንሱን ተምረናል መቼስ አይደል? ብርሃን ስለሸሸ፣ ብርሃን ወደ ሌላ ቦታ ሄዳለች። በሌላችን የዓለም ክፍል ላይ እየበራች፣ ብርሃን ዞር ስትል ማን ብቅ ይላል? ጨለማ ብቅ ይላል። አሁን ጠዋት ላይ ጨለማው የሚጠፋው ምን ሆነ? አቤት አቤት፣ በቃ ብርሃን ሲመጣ ማን አይኖርም? ጨለማ አይኖርም። ጨለማው ይሄ አሁን ፀሐይ ቢበራበት ይቋቋመዋል? አይነጋትም ዛሬ ይቋቋመዋል? ጨለማ የሚባል ነገር የለም። ጨለማ የሚባለው ነገር ማን አለመኖሩን ያሳያል? ብርሃን። ብርሃን ስለሌለ ነው ጨለማ አለሁ የሚል እንጂ ጨለማ በራሱ ጨለማ አይደለም። ጨለማ የሚባል በራሱ እንደ ብርሃን እየተሽከረከረ የሚመጣ የለም። ይሰማል። ብርሃን ግን የሚባል ነገር አለ። ይሰማል። ብርሃን አለ። ብርሃን ሲመጣ ማን የለም? ጨለማ። ጨለማ የሚባል እንደ ብርሃን አይነት ሌላ የሚመጣ የሚሄድ ቢኖር ኖሮ ከማን ጋር ይቋቋማል? አቤት፣ ከብርሃን ጋር ይቋቋማል። ወይ ጨለማ ያሸንፋል፣ ወይ ብርሃን ያሸንፋል። ከመጀመሪያም ጨለማ የሚባለው ማን አለመኖሩን፣ አቤት፣ ብርሃን ባለመኖሩ የሚከሰት ነገር እያገኛችሁ ነው። ጌታ ይመስገን። ምን ማለት ነው? በህይወት ውስጥ የነበረው ጨለማ ያንተ አልነበረም፣ ያንተም አይደለም። ያንተ ትክክለኛው ህይወት በመጀመሪያ ነበረ፣ እርሱም ቃል ነው። ቃል በመጀመሪያ ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች ስንኳ ያለ እርሱ የሆነ የለም። በእርሱ ምን ነበረች? ህይወት ነበረች። ያችም ህይወት የሰው ምንድን ነች? ብርሃን ነች።
በአንተ ውስጥ ያለው ጨለማ forged ነው። ያንተ ንብረት አይደለም። ያንተ ሀብት አይደለም። ብርሃን ስላልበዛበት አለሁ ባይ እንጂ ውሸት ነው። ይሰማል። ማን ስላልበዛበት? ብርሃን ስላልበዛበት አለሁ ባይ ነኝ ነው። ምናልባት ይሄ ጨለማ የሆነ ቦታ የነበረ አሁን የመጣ እንዳይመስላችሁ። የሆነ ቦታ ቆይቶ ቆይቶ አሁን ሰዓቱን ጠብቆ ከ12 ሰዓት በኋላ እኔ ነኝ ብሎ እንዲህ አልመጣም። ማን እየሸሸች በሄደች ቁጥር ነው እሱ የመጣው። አቤት ፀሐይ አይደል? የፀሐይ ብርሃን። ፀሐይ በሌላ አቅጣጫ ስትዞር እዛ ቦታ ላይ ምን ይሆናል? ብርሃን ይሆናል። እዚህ ቦታ ላይ ብርሃን ስለሌለ ማን አለሁ ባይ ሆኗል? ጨለማ። ጨለማ forged ነው። ብርሃን ከመጣ መቆም አይችልም። በሰውም ዘንድ እንዲሁ ነው። አንተ ከመጀመሪያ በአንተ ውስጥ ያለው ስጋዊና መንፈሳዊ ጨለማ የእግዚአብሔር ፈቃድ አልነበረም። የሚሸሽ ነው፣ መቆም አይችልም። ማን ሲበዛበት? ብርሃን። ብርሃን የማን ህይወት ነው? የእርሱ ህይወት ነው። በእርሱ ምን ነበረች? ህይወት። ያቺ የእርሱ ህይወት የማን ብርሃን ነች? የአንተ ብርሃን ነች። የእርሱ ህይወት በአንተ ሲበዛ ምን ሁሉ ይሸሻል? አቤት ጨለማ ይሸሻል። በጌታ በኢየሱስም አብ ሆይ ቃልህን አክብር። ኢየሱስን እንዲህ ሰምተነዋል፣ ይህ ብርሃን በእኛ ላይ ይብራ። ስለ ቃል ስትል ይህ ይደረግ። አሜን። ማን ነው መቅረዛችን ማለት ነው? ኢየሱስ። ስለዚህ መቅረዝ ስታዩ ምን ይታያችሁ? በህይወቴ ውስጥ ያለው ማንኛውም ጨለማ መቅረዙ ስንት ቅርንጫፎች ነበሩት? ሰባት ቅርንጫፎች አይደል? ሰባት ቅርንጫፎች ምን ማለት ነው? ፍጹም የሆነ ብርሃን፣ perfect የሆነ ብርሃን፣ ምንም ቁራጭ የሆነ ጨለማ የሌለበት ብርሃን ማለት ነው። አንዱ እሱ ነው። ቆየ ቆየና ማን ብቻ ነበር ብርሃን ሆኖ እዚህ ምድር ላይ ይምጣ? አብርሃም እኔ ብርሃን ነኝ ብሎ ያውቃል? ኢሳያስ፣ ኤልያስ እሳት አውርዶ እንኳን አያችሁ እኔ ብርሃን ነኝ አላለም አይደል? ማን እግዚአብሔር በቀን ማን ነው? በቀን ደመና በሌሊት መብራት ሆኖ እስራኤል ይመራል። በዛ ሰዓት ሙሴ አያችሁ እኔ ምሽት ምሽት እንዲበራላችሁ ያደረኩት እኔ ነኝም አላለም። እግዚአብሔር ራሱ ወይም ወልድ ነው ይከተላቸው የነበረ ነው የሚለው ወልድ ራሱ ለእስራኤል የሚገቡበትን የጨለማውን መንገድ የሚያልፉበት ብርሃን ሆኖ የተገለጠው ወልድ ነው። በአካል መጥቶ እኔ የዓለም ብርሃን ነኝ፣ የሚያምንብኝ ደግሞ አሁን የመንገድ ላይ ብርሃን ሳይሆን የምን ብርሃን? የሕይወት ብርሃን ሆንለታል ብሎ ያለ ይሄ ብርሃን ለመጀመሪያ ጊዜ እኔ እኔ ነኝ ብሎ መናገር የቻለው ያው ራሱ ኢየሱስ ክርስቶስ ነው። ቆየ ቆየና ግን ይሄ ብርሃን ምን አደረገ? ምንድን ነው ያደረገው? ትንሽ ቆይቶ በዛው አፉ 12ቱ እንዲህ አላቸው፣ እናንተም አቤት የዓለም ብርሃን ናችሁ። አይገርምም? ምን አድርጓቸዋል ማለት ነው? ለኩሷቸዋል። ምን አድርጓቸዋል? ለኩሷቸዋል አይደል? ሲመጣ ግን እኔ ብቻ የዓለም ብርሃን ነኝ ብሏል። ቆየ ቆየና እኔ የዓለም ብርሃን ነኝ ብሎ ባለበት በዚያ ቋንቋ እናንተም የዓለም ብርሃን ናችኋል። ምን ማለት ነው? ቅድም እንዳልኳቸው አንድ ለኩሷቸዋል፣ ወይም ምንን አግኝተዋል? ከእርሱ ብርሃንን አግኝተዋል። ብርሃን ምንድን ነው ብለናል? የእርሱ ሕይወት ነው ብለናል። የእርሱን ሕይወት ምን አድርገውታል? ተካፍለውታል፣ አግኝተውታል። አሁን ያን ሕይወት ሲካፈሉ እነሱም የምን መብራት ይሆናል? አቤት የዓለም ብርሃን ይሆናል። ወይም በሌላ ቋንቋ ይህን አገላለጽ ነው። ትምህርት ቤት ስትማሩ ጨረቃ የራሷ ብርሃን የላትም አሉ። እውነት ነው፣ የላትም። ከየት ነው የምታገኘው ታዲያ የማታውን ስንል ቀን ቀን ከፀሐይ ከትልቁ ብርሃን ትሰበስብ ትሰበስብ ትሰበስብና የራሷ ብርሃን የላትም። ባጭሩ ኢየሱስ የዓለም ብርሃን ናችሁ ሲባል እናንተ በጾማችሁ፣ እናንተ በጸሎታችሁ፣ እናንተ በባይብል ጥናታችሁ በጣም በጣም progress አድርጋችኋልና በጣም ብርሃን ናችሁ እያለ አይደለም። ምንም ያንተ የሆነ ቁራጭ ብርሃን የለህም። መጽሐፍ እንዲህ ታውቃለህ፣ በጨለማ ነበራችሁ አይልም፣ ጨለማ ነበራችሁ ነው። ኤፌሶን 5 ቁጥር 8። ቀድሞ አደራ አሁን እንዳትሉ ደግሞ ይሄ ቅዱሳን ላይ አይነበብም። ቀድሞ ጨለማ ነው፣ በጨለማ ነበራችሁ እ ጨለማ ነበራችሁ። ገብቷችኋል? ራሳችሁ ኃጢአትና የኃጢአት ውጤቶች ናችሁ። ራሳችሁ ክፋት ናችሁ። ክፋት ውስጥ ነበራችሁ ሳይሆን ራሳችሁ ክፋት ናችሁ።
ራሳችሁ ተንኮል ናችሁ። ራሳችሁ ዘማዊ ሳትሆኑ ራሳችሁ ዝሙት ናችሁ። ራሳችሁ በጨለማ ነገር ውስጥ ነበራችሁ ሳይሆን ራሳችሁ ምኖች ናቸው? ጨለማ ናቸው። በቃ ትክክለኛው ተፈጥሯዊ position ኣችን ይሄ ነው። በክርስቶስ የሆነው ነገራችን ነው ሌላ። ማንኛውም ሰው ከዚህ ጥቅስ ማምለጥ አይችልም። ጳጳሱም፣ ፓስተሩም፣ ሼኩም ሁሉም ምን ነበሩ? ቀድሞ ጨለማ ነበራችሁና አሁን ግን ብርሃን ናችሁ። ብርሃን ናችሁ አይደለም። ብርሃን ናችሁ ማለት የሆነ ስሙን ላይ የሆነ ነገር አድርገን ብርሃን ሆነናል ማለት ምንድን ነው የሚለው? አሁን ግን በጌታ ብርሃን ናችሁ። የማንን ብርሃን የተቀበሉት ማለት የጌታ። ይሰማል። በጌታ ብርሃን ናችሁ ይላል። ስለዚህ ያ መቅረዝ፣ ፍጹም የሆነው መቅረዝ ክርስቶስ፣ በእርሱ ያለው ሕይወት ወደ ማን ገብቷል? ወደ እኔ መጥቷል። እመኑ እሺ። በጌታ ናችሁ አይደል? ያ ወደ አንተ መጥቷል፣ ወደ አንተ ገብቷል። ተለማመድከው አልተለማመድከው እሱ ያንተ ችግር፣ ተገለጠ አልተገለጠ እሱ የኛ ችግር ነው። አሁን ያለበትን የሰሞኑን ሁኔታ እያሰብክ ያ ህይወት አለኝ ለማለት ከብደው ከሆነ እሱ ያንተ ያመለካከት ችግር ነው። እግዚአብሔር ግን በክርስቶስ ታምናለህ ወይ? አዎ። የጸባይ ለውጥ ሰሞኑን አምጥተሃል ወይ? አይደለም ጥያቄው። እንዴት ነው ካመንክስ በኋላ progress አድርገሃል? አይደለም የእግዚአብሔር ጥያቄ። ክርስቶስ የእግዚአብሔር ልጅ እንደሆነ፣ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ነው ታምናለህ ወይ? አምናለሁ። አበቃ አበቃ። አሁን በጌታ ምንድነህ? ብርሃን። የማን ህይወት ባንተ አለ? የእርሱ ህይወት ባንተ አለ። ለዓለም ብርሃን የሆንከው ምን ማለት ነው? የማንን ህይወት ስታሳይ ነው? የእርሱን ህይወት ማሳየት ማለት ሌላ ነገር አይደለም። ብርሃን መሆንን እንዳታጠቡት ብዬ። ብርሃን የማን ህይወት ነው? የክርስቶስ ሙሉ ህይወት ነው። ጎዳና ላይ ብቻ የሚገለጥ አይደለም። Or ቤት ውስጥ ብቻ የሚገለጥ አይደለም። ጎዳና ላይ ይገለጣል፣ church ውስጥም ይገለጣል፣ wherever ይገለጣል። የማን ህይወት? የራሱ የክርስቶስ ህይወት። ያኔ ምን ትባላለህ? የእርሱን መልክ እያሳየ ነው። የእርሱን መብራት እያበራህ ነው። ያኔ ለማን ብርሃን ትሆናለህ? ለዓለም። የራስህን ግን ብታሳይ ታበራለህ ለሰው? ወይም ለሰው የሚጠቅመው ነገር አለ? የለም። ሰው ሰውን ቢያየው ቢውል ምንድን ነው? ያው የእሱ ቢጤ እኮ ልምድ ታካፍል ይሆናል እንጂ ህይወት አታካፍልም። የአንተን ጉዳይ ካነሳ ልምድ ማካፈል አይደለም፣ ህይወት ማካፈል። ማንን? ክርስቶስን ማካፈል። ክርስቶስን ማካፈል። ብዙ ሳታወራ ክርስቶስን ማካፈል እንደሚቻል ከዚህ በፊት አይተናል። ሎጥ በከተማ ውስጥ ክርስቶስን ይገልጥ የነበረው እየጮኸ ነው። ቤተሰቡን ሰብስበው እናመልካለን፣ ጎረቤት ይስማ ሆነ ሁላችሁ ድምጻችሁን ከፍ አድርጎ እያለ እየጮኸ ነው አይደለም? No፣ ማነው ሎጥ ምንም ሳይጮህ፣ ምንም ሳይለፈልፍ፣ ምንም ሳይል ዓለምን በጽድቅ ምን ያደርግ ነበር? ይኮንን ነበር። የሚያዩት ሁሉ ይኮነናሉ። የሚያዩት ሁሉ ይወቀሳል። የሚያዩት ሁሉ ምንም ምንም ሳያውቁ፣ እዛ ላይ ደግሞ ስብከት ቢጨምርበት አሪፍ ይሆናል። ግን ይሄኛው ጮሆ ህይወት ባይገለጥ ምን ያደርጋል? በዚህ ዘመን እኮ ሰው ሰልችቶናል። እኛ ታውቃላችሁ። ሄደና ኢየሱስ ነበር፣ ኢየሱስ በአንተ ስም አይጠራ ነው የሚለን። ሁለተኛ ቆሮንቶስ 3 ላይ ይሄንን ብርሃን እንዴት ነው የምናበራ? 3 የመጨረሻ ቁጥር ላይ፣ ምዕራፍ 3 ቁጥር 12፣ እንግዲህ እንዲህ ያለ ተስፋ ካለን፣ ደፈር እንዲያደርግ ነው። እንግዲህ እንዲህ አይነት ተስፋ ካለን በማን ብርሃን ነን ብለናል? በክርስቶስ ብርሃን፣ በጌታ ብርሃን። Okay፣ እንደዚህ በሉ እስቲ። ኢየሱስ እንዲህ ብሏል፣ እኔ የዓለም ብርሃን ነኝ። እስቲ ደፈር በሉና እኔ በሉ የዓለም ብርሃን። ያላችሁበትን ሁኔታ አትዩ። ማለት አሁን በጣም ጥሩ ሁኔታ ላይ ካላችሁ ያ እኔማ በጣም ብርሃን እንዳትሉ። ደግሞ ድክም ያላችሁ እኔ እንኳን እንጃ ይሄ አይመለከ አትበል። መጽሐፍ የሚለው አንተ በራስህ ጨለማ ነህ፣ በረታም ደከምክ። በጌታ ግን ምንድነው? ብርሃን፣ ብርሃን። እግዚአብሔር በልጁ የደም ኪዳን ዋስትና ሰጥቶት ተስፋን የሰጠው የታመነ ነው፣ ቃሉ የታመነ ነው እንዲህ የሚለው እያለ ማስረጃ ሰጥቶንም ግን ይከብዳል። ሃይማኖተኛነት በጣም ከመጀመሪያው የክርስቶስ ጠላቱ የፖለቲካው ዓለም አይደለም፣ የዱርዬው ዓለም አይደለም። ክርስቶስ ምድር ላይ ከተወለደበት ቀን ጀምሮ ተከታተሉ። ጠላቱ ማን ነው? አቤት፣ ሴጣንም አይደለም። ብዙዎቻችን ሴጣን የክርስቶስ ዋና ባላጋራ አድርገን ከሆነ አስበን ከሆነ ተሳስተናል። ሴጣን የእኛ ባላጋራ እንጂ የክርስቶስ አይደለም። ይሰማል? የእግዚአብሔር ባላጋራ አይደለም። ቢጤህን እኮ ነው እንደው የምትመጥነው ጋር ነው ባላጋራ መጥተው አምላክ ጋር ፍጥረት ባላጋራ ይሆናል። ሴጣን ለእግዚአብሔር እንደሚያሳስበውም አታስቡ። እግዚአብሔር ስለ ሴጣን አስቦ አያውቅም። የሚለው እሱ ስለ እናንተ ያስባል ነው የሚለው አይደል? የሚለው እንዲሁ የእግዚአብሔር መንግስት ራሱ ለመገልበጥ ጥረት ላይ ያለው ሁሉ የሚመስለው ጴንጤ አለ እና በቃ በጣም የሴጣን ነገር በጣም አስፈሪና አሳሳቢ እንደሆነ የሚያስብ አለ። ጌታ ይቅር ይበል። ምንም ማድረግ አይቻልም። ያስተማሩ እንደዛ አድርገው ስለሆነ ሴጣን እንኳን ለእግዚአብሔር ለእኛ አሳሳቢ ነው እንዴ? አሳሳቢ ነው። በእኛ ያለው በዓለም ካለው እሱ ነገር ጥቅስ ነው፣ እውነት ነው። ለእኛ የማያሳስበው እንዴት ነው ዋናውን የሚያሳስበው? ምዕራፍ 3 ቁጥር 12 እንግዲህ እንዲህ ያለ ተስፋ ካለን ደስ ይላል። ይሄ ተስፋ አሜን። የክርስቶስ የሆነው የኛ ሲሆን ማለት ነው። ደስ ይላል አይደል? የክርስቶስ የሆነው የኛ ሲሆን በጣም ደስ ይላል። እግዚአብሔር የሌላን ነገር አይደለም የሰጠን፣ የክርስቶስን የሰጠን። ስማችን ራሱ ክርስቲያን ተባለ አይደል? ምን ማለት ነው ክርስቲያን? በ40 ቀን የተጠመቀ church የገባ ጴንጤ የሆነ አይደለም። ክርስቲያን ራሱ እኮ በእኛ እንደው ችግር አለ አማርኛ እንጂ ክርስቲያን ስጽፍ በእንግሊዝኛ ምን ጽፋል? አቤት Christ አይደል? Christ ን ትጽፋለህ መጀመሪያ። ከዛ እዚች ላይ ምን ብቻ መቀጠል አይደል? Christ ን እኮ ነው የምጽፈው። ከዛ ኢትዮጵያ ብሎ Ethiopian ይላል አይደል? አይደል? አሜሪካ ብሎ አሜሪካን ይላል። ምንድነው ስሙ? ጣሊያን ብሎ ወይም Italy ብሎ Italian ይላል። Christ ብሎ ምን ይለናል? ክርስቲያን ይለናል። ገብቷል? ቆይ አንተ ኢትዮጵያ ብሎ Ethiopian ካለክ እንግሊዘኛው ምን ማለት ነው? ሰውየው ምናዊ ነው ማለት ኢትዮጵያዊ ነው ማለት ነው። ይሰማል? ኢትዮጵያ ብሎ Ethiopian ካለ ኢትዮጵያዊ ማለት ነው። Christ ብሎ ክርስቲያን ሲል ምን ማለት ነው? ኢትዮጵያዊ ማለት ምን ማለት ነው? ኢትዮጵያዊ ማለት አንድ ሰው ኢትዮጵያዊ ነው Ethiopian ነው ስንል ምን ማለት ነው? የዛ ሀገር ዜጋ የሆነ አይደለም፣ ባለሙሉ መብት የሆነ አይደል? Act የሚያደርገው እንደ ጀርመናዊ ነው እንደ ኢትዮጵያዊ? እንደ ኢትዮጵያዊ አይደለም። ሲናገር ማን ተናገረ ይባላል? ኢትዮጵያዊ ተናገረ ይባላል። ይሰማል? ደም አጥንቱ spirit ኡ ሁሉ ምናዊ ይባላል። ኢትዮጵያዊ ማለት ያ ማለት። ክርስቲያን የሚለው ደግሞ Christ ብሎ ክርስቲያን ይላል። ኢትዮጵያ ብሎ Ethiopian። Christ ብሎ አንተን ምን ይልሃል? ክርስቲያን ይልሃል። ምን ማለት ይመስላል? በቃ ቅድም እንዳልኳችሁ ነገሩ ሁሉ ደም አጥንቱ፣ መንፈሱ፣ ስጋው፣ ምኑ ሁሉ ነገሩ ሁሉ በማን ውስጥ የተቦካ ማለት ነው? ክርስቶስ ውስጥ የተቦካ ማለት ነው። አንተን ከእርሱ እሱን ከአንተ መነጠል ማለት እርሾን ከቂጣው ማውጣት ማለት ነው። ጌታ ይመስገን። በቃ አንተ ማለት ያ እንጂ ክርስቲያን ማለት በ40 ቀን ውሃ ውስጥ የገባ የወጣ ማለት አይደለም። ጌታ ይመስገን። Position ኣችንን ታያላችሁ። ክርስቲያን በመባል ብቻ ያንተን position ታያለህ። የቱ ጋር እንዳለ፣ የት ውስጥ የት ሰፈር ውስጥ እንደገባ፣ የት ጋር እንዳቦካ። ቁጥር 13 እንዲህ ያለ ተስፋ ካለን እንግዲህ፣ አየህ፣ ዝም ብለህ አታነበው። እንግዲህ እንዲህ ያለ ተስፋ ካለን እንግዲህ አትበል። ምንድን ነው የሚለው? እንግዲህ ግቡበት። እንግዲህ የሚለው ከዚህ በኋላ እንደማለት ከሆነ ጊዜ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ምንም አንደብቅም። ውሽንሽን ላናደርገው። ይሄን ያህል ተስፋ ሰጥቶን ናችሁ ካለ ከዚህ በኋላ ገለጥ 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 አድርገን መናገር እንጂ መደባበቅ፣ አይ እንዲህ ስንል አየህ ምን ማለት ነው አትበለውም። እዚህ ጋር ምናምን አትበለው። እንዲህ ያለ ተስፋ ካለን ምን ማድረግ ነው? ገልጠን እንናገራለን። ምን የዚያን ይሻር የነበረውን መጨረሻ ትኩር ብሎ የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ሙሴ በእግዚአብሔር ፊት ሲቆይ የማንን ክብር አየ? እግዚአብሔርን ክብር ሲያይ ቆየ። የእግዚአብሔርን ክብር አይቶ ሲመለስ እስራኤል ሁሉ ጮሁ፣ ሙሴ የእግዚአብሔር ክብር በአንተ ላይ የበራ ነውና ፊትህን ሸፍንልን አሉት። ሙሴም የእግዚአብሔርን ክብር ሕዝቡ እንዳያዩ ማለት ነው ፊቱን ምን አደረገ? ሸፈነ። ጳውሎስ ደግሞ እንዲህ ይላል፣ እኛ ግን እንዲህ ያለ ተስፋ ካለ ገልጠን እንናገራለን እንጂ የእግዚአብሔርን ክብር በጨርቅ በመጋረጃ እንደሸፈነ እንደ ሙሴ አይደለም። አዳሜ ቢንጫጫ ቢሆን የእስራኤል ሃይማኖተኛው ማህበር የእስራኤል ምናምን ወገን በሙሉ አሮን ጭምር ህዝቡን እየመራ መጥቶ ሸፍኑት ይህን ክብር ቢል አንዴ ያ ብርሃን ገብቶብናል፣ አንዴ ያ ህይወት ገብቶብናል እና እንደ ሙሴ ይህን ክብር ምን አንለው አንሸፍነው። እኔ ወራዳው ካልክ እየሸፈንከው፣ እኔ ምናምን ስትል በውስጥ የተሰጠውን ክብር ምን እያደረገ ነው? እየሸፈንከው። Okay፣ የእግዚአብሔር ክብር ምንድን ነው? አሃ ጎሽ፣ no, no, no። የእግዚአብሔር ክብር ምንድን ነው? የእግዚአብሔር ክብር ማን ነው? ምንድን ነው ተብሎ አይጠይቅም። የእግዚአብሔር ክብር something አይደለም አላለም። Something ሳይሆን someone የሆነ ነገር ሳይሆን የሆነ ፀጉር የሚያቆም ነገር አይደለም። የእግዚአብሔር ክብር ያለ ምናምን ሲባል የሆነ ጭስ ማለት ነው። በመጀመሪያ የእግዚአብሔር ክብር አያልፍምም አይሄድም። በደንብ ነው፣ ከምሬ ነው ነገር። የእግዚአብሔር ክብር የሆነ ጭጋግም አይደለም፣ ደመናም አይደለም። የእግዚአብሔር ክብር ከእግዚአብሔር ውጭ የሆነ የሆነ ነገር አይደለም። ቆይ፣ የጠቅላይ ሚኒስትራችን ክብር አላቸው የላቸው? የእሳቸው ክብር ምንድን ነው? ማን ነው? ቆይ፣ እሳቸው ክብር እሳቸው ሲሄዱ እሱ ለብቻው ይሄዳል አይደል? የጠቅላይ ሚኒስትሩ ክብር ክቡርነታቸው እየገቡ ነው ነው የሚባለው። አይ፣ ስለዚህ ክብር የተባለው ራሳቸው ናቸው። እሳቸው ሲመጡ ጠቅላይ ሚኒስትሩና ክብራቸው ለሁለት እየገቡ ነው ይባላል። ክቡርነታቸው ወይም የተከበሩ ወይም የጠቅላይ ሚኒስትሩ ክብር ሲባል ራሳቸው ናቸው። የእግዚአብሔር ክብር ሲባል እግዚአብሔር እዚህ ጋር ሌላ ነገር እዛ ጋር ሳይሆን የእግዚአብሔር ክብር ራሱ ኢየሱስ ክርስቶስ። ሙሴ የእግዚአብሔርን ክብር እንዳያዩ ሲለምኑት ፊቱን በመጋረጃ ሸፈነ። ማንን ሸፈነ? እስራኤል ሲመጣ ብቻ አይደለም፣ ሳይመጣም ሊያዩት አልፈለጉም። አካል ለብሶም ሲመጣ ከምኩራብ አባረሩት። ማንን? የእግዚአብሔርን ክብር። ሕዝቅኤል በራእይ እንዲያየ ኢየሩሳሌም ባለው ቤተ መቅደስ ውስጥ የእግዚአብሔር ክብር ከቅድስተ ቅዱሳን ውስጥ ወጥቶ ከመቅደሱ ወጥቶ ሲሄድ አየው አለ እና ኢካቦድ ሆነ። የእግዚአብሔር ክብር ለቆ ሲወጣ አየው አለ ሕዝቅኤል ማለት ነው። የእግዚአብሔር ክብር ሲለቅ እና ሲወጣ አየው ሕዝቅኤል ልክ እንደዛ ኢካቦድ እንዳለችው። ከዛ መጽሐፍ ሉቅ ማን ነው ወንጌሉ ስትመጡ በጥንቃቄ እንዲህ ይለዋል። ኢየሱስም ከመቅደሱ ወጥቶ ሄደ። አጻጻፉን ተመልከቱ። ምን ነው ስንል ሐዋርያት ሥራ 7 እና 8 ላይ ያለው እስጢፋኖስ ታሪክ ትዝ ይለናል። እስጢፋኖስ እንዲህ አለ፣ ሊወግር ሲል ሰማያት ተከፍተው የእግዚአብሔርን ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየዋለሁ። የእግዚአብሔርን ክብር ኢየሱስን። ጌታ ይመስገን። አሁን የእግዚአብሔር ክብር የሆነ ጭስም ጭጋግም አይደለም፣ ማንነት ነው። ይወጣል፣ ይገባል፣ ይሄዳል። ማን ነው? ኢየሱስ ነው የእግዚአብሔር ክብር። ሙሴ ይሄን ክርስቶስን ምን አደረገው? ሸፈነው። ስለዚህ መጽሐፍ ምን ይላል? እኛ ግን በፊቱ ላይ መጋረጃ እንዳደረገ እንደ ሙሴ አይደለም። የዚያን ይሻር የነበረው መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ፣ ምን ብለው እንዳይመለከቱ? አየ፣ የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። እስኪ ቆይ ደፈር ብላችሁ እንደ ሙሴ አይደለንም። እንደ ሙሴ ለመሆን የምትጸልዩ መጽሐፉ ካዱት ነው የሚለው። እንኳን ለመሆን መፈለግ ቀርቶ እዚህ ጋር ደፈር ብሎ ሰውየው ምንድን ነው ይላል? ቆይ ቆይ ቆይ፣ አሁን ሙሴ ርቆበት ብርቅ ሆኖበት ነው እንደ ሙሴ አይደለንም የሚለው ወይስ አልፈለገው? ብርቅ ሆኖበት ነው። መቼስ እንደ ሙሴ መሆን አንችልም እያለ ነው አይደለም። ጭራሽ ሰውየው እንደ ሙሴ መሆንን አይፈልግም። መዓት ሰው ጸልዮ ሊሆን ይችላል፣ ወይም ጾምም ሊሆን ይችላል። ስለ ሙሴ ታሪክ ካነበበ በኋላ እግዚአብሔር የሙሴ ቅባት ብሎ ያለ አይጠፋም። በእኔ ላይ አድርግ የሙሴን ቅባት። ምክንያቱም ሲያነብ የሚያስጎመጅል ታሪክ አለ። የእሱ ታሪክ እንዴት እንደሚበልጥ አላውቅም። እና brother፣ ምክንያቱም ሁሌ የሚቆየው ዘፍጥረት አካባቢ ነው፣ ዘጸአት አካባቢ የሚቆይ ጴንጤ አደገኛ ነው። ወጊ ነው፣ ለእኛም ወጊ ነው፣ ጠላት ነው የሚሆነው። ሁሌ ሄዶ ሄዶ ዘፍጥረት ጀምርና ሄዶ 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 ስትል ከናሆም እየተመለሰ ወይም ከሚልኪያስ እየተመለሰ ያለ ጴንጤ የወንጌል ጠላት። በጣም አስቸጋሪው ለእኛ ሰይጣን አይደለም። መንግስት ወይም የፖለቲካው system ክርስትናን ምንም አላስቸገረው። ያስቸገረው የሃይማኖት spirit። ኢየሱስን ከመጀመሪያም የተቀናቀነው የሃይማኖት spirit፣ ከፖለቲከኞች ጋር እንኳን ሊያጋጨው የሞከረው የሃይማኖት መንፈስ ነው። ካህናቶቹ መጥተው ለቄሳር አሉ። ራሳቸው ተጣልተው አልቻሉ። ከቤተ መንግስት ጋር ሊያጣሉት ለቄሳር መገበር ይፈቀዳል አይፈቀድም? ኢየሱስ ነቃባቸው። አሳዩኝ አለ። በዚህ በኩል የቄሳሩ ፎቶ አለ፣ በዚህ በኩል ዴውስ ይላል። ዴውስ ማለት አምላክ ማለት ነው። ቄሳሩ አምላካቸው ነው ለሌሎቹ፣ ግን ለየብቻ ነው። እዚህ ጋር ስዕሉ ነው፣ እዚህ ጋር ጽሑፉ ነው ያለው። ይሄ ምን ይላል? የቄሳር ምስል ነው። በዚህኛው ሳ ዴውስ ነው የሚለው አምላክ። በቃ ውሰዱና የአምላክ የሚለውን ገጽታ በሳንቲም በኩል ለአምላክ ወርውሩት፣ የቄሳር የሚለውን ለቄሳር ስጡ ብሎ በተናቸው አይደል? ምን የምታደርገው ይሄንን ሄደ እንዲህ ብለህ እረኛው ያለበትን ለ church ስጥ፣ ፏፏቴው ያለበትን ለመንግስት ስጥ ብለህ የቱን ነው? Okay። ማን ይህን ተንኮል የሚሰራው? ሃይማኖተኞች። ሃይማኖተኛ ከሆንክ አትጠራጠር፣ አስቸጋሪ ሰው ነው የምትሆነው። ቁጥር 14 ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍ በተነበበ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። እዚህ ውስጥ ማለት ነው፣ understanding ኣቸው ይጋረዳል። ቁጥር 17 ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዚያ አርነት አለ። እኛ ሁላችን በመጋረጃ በማይከደን ፊት፣ አሁን መቅረዙ ነው፣ የዓለም ብርሃን ነን አይደል? ምን እናድርገው? የተሰጠንን ብርሃን ምን እናድርገው? አቤት እኛ እንደ ሙሴ አይደለንም አይደል? እሱ ሸፍኖታል። ማንን? ክርስቶስን። እኛ ግን ምንድን ነው የምናደርገው? እኛም ሁላችን በመጋረጃ በማይከደን ፊት አይደል? ሙሴ ግን ምን አድርጎታል? ሸፍኖታል። እኛስ? እኛ ግን አንሸፍነው። ለምን? እንዲህ ያለ ትልቅ ተስፋ አለና። ምን የሚል? ብርሃን ናችሁ፣ እንደዚህ ናችሁ፣ ጸድቃችኋል፣ ተቀድሳችኋል፣ ወርሳችኋል፣ ርስት ተቀብላችኋል፣ ነግሳችኋል። ምንም አይለናል። እንዲህ ያለ ትልቅ ተስፋ ካለን አንደኛ ስለዚህ ጉዳይ በግልጥ ነው የምናወራው፣ ገልጠን ነው የምንናገር እንጂ ደባብቀን አይደለም። ዴቭ ህዝቡን ዝም ብለህ እንዲህ ስትለው አንዳንዴ አሁን ህዝቡ ንስሐ እየተወ ነው። እሺ ንስሐ ምን ማለት ነው? ማለት ምን አይነት መጀመሪያ ተሰብስቦ ማልቀስ ነው። ለምንድን የምናለቅሰው? መቼ ነው በፍቅሩ ምክንያት የምናለቅሰው? በተሰራልን የምናለቅሰው መቼ ነው? ደንቆን ገርሞን በሰራ ነው ከምናለቅስ በፊት በተሰራልን ገርሞን ለምን አናደንቅም? ከእንደገና ንስሐን ከለቅሶ ጋር ማናገ የግድ ካላለቀስን ቀና ብሎ የሚያይ ነው ሁሉም ለምን ትሉናላችሁ? ሊቀ ካህኑ ቀና ብለሽ እንዳታይ ብሎናል። ንስሐ እሱ ነው እንዴ? እና አንዳንድ ንስሐዎች ላይ እኔም ብሆን ወይ ጥዬ ነው የምወጣው። መስቀል ላይ የተሰራልኝን ስራ ከአእምሮ ጥርግ አድርጎ የሚያወጣ ንስሐ ላይ እግሬን አልጨምርም። ተነስቼ ውልቅ።
መስቀሉን ከአእምሮ ክርስቶስ ለእኔ በሞቱ እንደጠቀመኝ እስክረሳ ድረስ የእግዚአብሔር ሰይፍ እዚህ አናቴ ላይ እንደቆመ የሚሰማኝ ቀና ብዬ እንኳን ለማየት እሱ እኮ እየተንጎራደደ ነው። እጁን እሱ እኮ ሬሻ ሱዳ በናግሬ ባጀላ ያለ ማንም ሰው የሚቆም እንትን የሚል አንደኛ እኛን መኮንን አትችሉም ማለት እግዚአብሔር የመረጣቸውን እንግዲህ ማን ይከሳቸዋል? መክሰስ አትችሉም። ንስሐ እንግባ ሌላ ጉዳይ ነው። ልትከሰን ግን መብት የለም። በጽድቃችን እኮ አይደለም፣ በኃጢአታችን የመክሰስ መብት የለም። ሁለተኛ ያው እዛው ጋር ሮሜ 8 ቁጥር 1 ተጽፏል። በክርስቶስ ኢየሱስ ላሉት ምን የለባቸው? Condemnation የለባቸው። Condemnation ገሃነም አይደለም ብለናል፣ ሲኦል አይደለም። Condemned ማድረግ አይፈቀድም። በቀደም እሰማለሁ ቄሱ እዛ ይሰብካል። ዘመኑ ተበላሽቷል፣ ሴቱ ሁሉ ሱሪ ነው የሚያደርገው። እውነቴን ነው። ዘመኑ ፈረንጅኛ፣ ቋንቋው ፈረንጅኛ፣ ልብሱ ፈረንጅኛ ይላል። እንግዲህ እናቶች እዛ እያሉ ይሰማል። እሺ እዛ ሄደህ ኮንነው ያን አምጥተህ እዚህ የመኮንን መብት አለን? አንደኛ እንደዚህ አይነት ነገሮች የመጽሐፍ ቅዱስ ዋና ሀሳቦችም አይደሉም። ሁለተኛ የምንናገረውን ነገር ማወቅ አለብን። የምንናገረውን በጥቅስ ማስደገፍ አለብን። ምን እያልኳቸው ነው? በቀላሉ እንኳን ይህን ብንወስድ ሴት ሱሪ አታርግ የሚል አለ አለ መጽሐፍ ላይ ሴት ሱሪ አታርግ እሺ፣ እንዴ አለ አለ አለ። ሌላ ቋንቋ ወንድ ቀሚስ አያርግ የሚል አለ? ከየቱ ጋር ነው የተገኘው? አለ ጥቅሱን የሚሰጠኝ? እኔም አውቀው ጥቅስ ወንድ የሴትን ልብስ አይልበስ፣ ሴት የወንድን ልብስ አይልበስ የሚል እንጂ ሴት ሱሪ አታርግ የሚል የለም። ወይም ወንድ ቀሚስ አያርግ የሚል የለም። ቆይ አባ መነኩሴው ሲሄዱ ምን አድርገው ነው የሚሄዱት? ለምን እሳቸውን አትገስጽም? እንደውም እሳቸውን የእግዚአብሔር ሰው አድርገህ ነው የምታስበው። ወንዱ ቀሚስ አድርጎ ሲሄድ የእግዚአብሔር ሰው እያልክ እያሰብክ ቆይ እናሳጥረው። እናሳጥረው። አንድ ሰው እሳቸውን ኃጢአተኛ ናቸው ብሎ ያስባል? ወይም ለምን እንዲያደርጉ ብሎ ያስባል? እሳቸው ቀሚስ አድርገው ቆመው ሴቶቹ ለምን ሱሪ ያደርጋችሁ ይላል። ምን አድርገው ቆመው? ቀሚስ አድርገው ቆመው። ምን አትልበሱ ይላል? ሱሪ አትልበሱ። ወንዱ ቀሚስ አድርጎ ሴቱ እንዴት ነው ሱሪ አታድርገው? አይሄድም ራሱ አንሱ። ሁለተኛ በመጽሐፍ ቅዱስ ውስጥ ሱሪ የወንድ ልብስ ነው?
አይደለም።
አይደለም፣ አይደለም። በመጽሐፍ ቅዱስ ውስጥ የወንድ ልብስ ምንድን ነው ብለናል? ቀሚስ። ስለዚህ ቦታው ላይ ሴት ምን አታርግ እያለ ነው? አቤት አቤት፣ ሴት ቀሚስ አታርግ እያለ ግን የምን ቀሚስ አታርግ? የወንድ ቀሚስ አታርግ። ቆይ ኢየሱስ ሱሪ ነው ያደረገው ቦላሌ? ኧረ መልሱ። ኢየሱስ ያደርግ የነበረው ሱሪ ነው ቀሚስ? ቀሚስ ነው። ጳውሎስ ያደረገው ምንድን ነው? ቀሚስ አይደል? እና በዛን ጊዜ እንደዚህ አሉ። ሙሴ ያደረገው ምንድን ነው? ቀሚስ። ነቢያት ያደረጉት ምንድን ነው? ቀሚስ። ጥሩ። ነቢያት ቀሚስ አድርገው እንዲህ ብለው ጻፉ። ሴቶቹ የወንድ ልብስ አትልበሱ አሉ። የወንድ ምን? የወንድ ቀሚስ። ዴቭንም አንስተነዋል አይደል? ዴቭ ሲዘል ጭኑ ታየ እዚህ ስር። ለምን ታየ? ሱሪ አድርጎ። እኔ አሁን ስዘል ብውል እግሬ እንዲህ ባነሳ እኮ ጭኔ ታየ። ምን አድርጌያለሁ? ሱሪ። ዴቭ ግን ትንሽ ዘለል ሲል እዚያ አካባቢ ይታያል። ምን አድርጎ? ቀሚስ፣ የቴኒስ ተጫዋች የምታክል አድርጎ ነበር እና ይታያል። ምን ስላደረገ? ቀሚስ። ኢየሱስ በሱሬ ላይ ዕጣ ተጣጣሉ ነው ያለው? በቀሚሴ ላይ? በቀሚሴ ላይ ዕጣ ተጣጣሉ ነው ያለው አይደለም? ስለዚህ ሴት የወንድን ምን አታርግ? ቀሚስ አታርግ። አንድን መጽሐፉን ስታነብ በጊዜው በቦታው ምን እያለ ነው ብላ እንደውም በመጀመሪያ ከወንድ ይልቅ ቀድሞ ሱሪ ያደረገው በታሪክ ሴት ነው። ምክንያቱም ወንዱን የሚደፍረው የለም፣ ሴቷን ግን የሚደፍራት አለ። አገር ሲወረር የሆነ ቦታ ሲል ወራሪው ሄዶ ሴቶች ይደፍራል። ስለዚህ ልግን በገላ የሆነ የማይወጣ ጥብቆ ሱሪ ያደርጋል።
ሴቶች ጥንት ከውስጥ አንተ ከእሷ ጋር ስታገል ባልየው መጥቶ ኳ ያደርጋል። ታሪክ ይሄን ነገር ግን ምንድነው መጽሐፉን የምናነበው በኢትዮጵያ ጭንቅላት ሆኖ ከዛ መድረክ ላይ መጥተን ኮንፈረንስ ተብሎ ስለ ሱሪ ስናወራ አርጊ ግርግድ አርጊ ብቻ የኛ አይነት ሱሪ አታርጊ። የማን አይነት ሱሪ? የኛ አይነት አያምርባቸው ማለት እናንተም የሴቶቹን ምን አታርጉ? ሱሪ አታርጉ። ወደዚህኛው እንመለስ። ዋና የተጠራንበት ሱሪ ቀሚስ የሚል ጦርነት ሳይሆን ማንን መግለጥ ነው? ክርስቶስን መግለጥ ነው። ጌታ ይመስገን። ቀሚስም አድርገህ ማንን መግለጥ ከቻልክ ክርስቶስ። የተጠራ ነው ለአልባሳት ምናምን ጉዳይ አይደለም። ራሱ እኮ ክርስቶስን መምሰል ስትፈልግ እንዴት መልበስ እንዳለብህም ታውቃለህ። እውነት እሺ። እንዴ ስለ ልብስ doctrine እንዴት ቀርጻል? ስለ ልብስ እንዴት ጊዜ ይፈጃል? ክርስቶስ እየበዛልህ ሲመጣ ራሱ እንኳን ምን መልበስ ምን መግዛት እንዳለብህ ታውቃለህ። አንድ ሰው ክርስቶስ እየበዛለት ሲመጣ ምን መግዛት እንዳለበት፣ ክርስቶስ እየበዛለት ሲመጣ ምን መልበስ እንዳለበት፣ even በሆነ ቦታ ላይ ምን ነገር መናገር እንዳለበት ያውቃል አይደል? ጠቢብ ነው የሚሆን። ምክንያቱም ክርስቶስን መምሰል ወይም ክርስቶስን ማሳየት ይፈልጋልና። ክርስቶስን መምሰል ወይም ማሳየት ደግሞ ከባድ እንዳይመስላችሁ፣ በጣም ቀላል ነው። ባጭሩ ክርስቶስን ማሳየት ወይም ክርስቶስን መምሰል ማለት እዛ በሆነ ቦታ ላይ በሆነ ጊዜ ባላችሁበት ቦታ ላይ እዚህ ጋር ክርስቶስ ቢሆን እንዴት ነው act የሚያደርገው ብሎ ማሰብ ብቻ ይሰማ። የሆነ ቦታ class ውስጥ ሆናለህ ትምህርት ቤት፣ ከዛ ተማሪው ከአስተማሪው ጋር ሊል ይችላል። አንተ ምን ትላለህ? Okay እዚህ ጋር ክርስቶስ ቢሆን፣ ምክንያቱም ክርስቲያን ነህ እኮ ተቦክተሃል። Christ እዚህ ጋር አሁን እንዴት ነው respond የሚያደርገው? ነግራችሁናል። ትምህርት ቤት ስማር አድመኛ ተማሪዎች ነበሩ። ሁሌ ወረቀት እየተፈራረሙ ክስ ይሄዳሉ። Teacher እንትና እንዲበድሎናል፣ teacher እንትና ቀርቷል ከ class ገብቶ አቅም ያሉ ክስ ውስጤ እንትን ስል ክርስቶስ ቢሆን እዚህ ጋር እንደሚያደርገው አምጣ አምጣ ያለ የፈረመ ጦርነት ያስነሳል፣ ይከፍታል፣ አስነሳም። ስለዚህ አልፏል። አስተማሪ እኛ ሀገር ላይ እጥረት አለ። ስለዚህ አይቀይሩትም። ያንን የተከሰሰ መልሶ ይመጣል። በቃ ካሁን በኋላ ይገባል ተብሎ ግን መግባት ብቻ ሳይሆን ጥሩ ነገር አይፈጽምም። ከዛ በኋላ ያችን ወረቀት እያነበበ እና 3 ሴሚስተር ሙሉ እኔ busy ስለነበሩ በደንብ ተምሬ አላውቅም። ሩጫ ነው የገባው፣ ወደ ሩጫ ነው የገባው ወደ ሩጫ። ግን A A plus A A ደረደረልኝ። ስሜ የለማ እዛ ውስጥ። ደግሞ ሌላ አለ ላቡ ጠብ እስኪል የሚያጠና የሚማር እና ይሰጠዋል C ምናምን ምናምን። እንዴት ቤት ስራ assignment እንደሚሰራ ዳዊትን ጠይቁት እያለ ይወጣል። እኔ እኮ አልሰራም። እዛ ጋር ማንም መምሰሌን የጠቀመኝ ክርስቶስን መምሰል ይጠቅማል። Okay የሆነ ግርግር ብጥብጥ ይሆናል አንዳንድ ጊዜ አይደል? አገር የተንኮለኞች ሰዎች ብጥብጥ ይጀምራሉ። አንድ ጊዜ አንድ የሚቃወመን ወንጌላዊ ነበርና ተማሪው ሰልፍ ሲወጣ ያለ ሊበጠብጥ ሲወጣ 97 እሱም አብሮ ከፊት ለፊት ምን ያገባዋል ሆነ አለ። ቁመቱ ረጅም ነው፣ እነሱ ትንሽ ያለ ወጣ። አሁን ክርስቶስ ሰላማዊ ሰልፍ ይወጣል ይወጣል። የሆነ ቢሮ ገቡና type ኡን፣ የዛ ሀገር ላይ ኮምፒውተር የለም፣ type ነበር በጊዜ፣ type ኡን ምኑን ሰባበሩ አብሮ ማለት ምን ያገባዋል? ክርስቶስን መምሰል ማለት ሰው እንዲህ ሞራሉ ሲል ሲል ዜና ወሬ ሲል ክርስቶስ ቢሆን እዚህ ጋር ምን ያደርጋል? ዜና እየሰማ ይርገበገባል ከሰው ጋር አብሮ። አበሻ ዝም ብሎ ሲበጠብጥ ይበጠብጣል። ኢየሱስ መስሪያ ቤት ገብቶ ኮምፒውተር አንስቶ ይሰብራል ይሰብራል። በቃ ክርስቶስን መልክ ማሳየት ማለት እዚህ ጋር ቢሆን አሁን Christ ምን ያደርጋል ማለት ነው። ዙሪያ ያለው ወጀብ ምናምኑ ምናምኑ በልበል ነው የሚልህ፣ ግን Christ ን ዙሪያው ያለው ማዕበል በልበል ብሎታል አላለም። እዛ ያዙልኝና አስገቡልኝ። ሐምሌ ወር ነው ሰኔ ላይ ነበረ። ያኔ መስከረም ነው ፍርድ ቤት የሚከፈተው። 2 ወር ቁጭ አደረጉት ወንጌላዊ እስር ቤት። እግዚአብሔር ይመስገን። እንደዚህ እንደዚህ ነገር ይገጥማል። የሆነ ነገር ነው። እዛ ቦታ ላይ ማንም መምሰል ድሮ ያቀረብኩላችሁ ምሳሌ ይኖራል። ክርስቶስ ለቅሶ ቤት ይሄዳል አይደል? ክርስቶስን መምሰል ማለት እንደው ደርሶ እንትን ማለት አይደለም፣ መጨማደድ። ክርስቶስ በጣም free man፣ በጣም relax free man።
ውስጥ ገብቶ ሁሉ ትራስ እዚህ ጋር አድርጎ እኔ ጌታ ነኝ አልተኛም አላለም እኮ። ትራስ አምጥቶ የጴጥሮስ ላይ የማን ትራስ ላይ እንዲያጠብቁት ማድረግ ጌታ በጣም free man፣ ሃይማኖተኛ አይደለም። ዘጸአት 26 ማለት ነው ቁጥር 31 እንዲህ ይላል። ዘጸአት 26 ቁጥር 30። አሁን እነሱን እንለፋቸው። ሁለት ዕቃዎች እዚህ ጋር ተቀምጠዋል፣ ዳርና ዳር ላይ መቅረዙና ገበታው። ልክ ቀጥታ ደግሞ እነሱን አልፈ እዚህ መጋረጃው ጋር ፊት ለፊት ስትመጣ መጋረጃውን ከመግባት በፊት የቆመ ደግሞ ሌላ ዕቃ አለ። እሱ የወርቁ ማዕጠንት ነው። የወርቅ ማጠኛ ወይም ማዕጠንቱ ነው። እግዚአብሔር ይመስገን። ምዕራፍ 30 ከቁጥር 1 እስከ 9 ላይ ድንኳን ውስጥ ቅድስተ ቅዱሳን ውስጥ የሚገባው ማን ብቻ ነው ብለናል? ሊቀ ካህናቱ ነው። ካህናቶች እዚህኛው ክፍል ነው የሚገቡ። ውስጠኛው ክፍል የሚገባው ሊቀ ካህናት ነው። እሱም በዓመት አንድ ጊዜ፣ በዓመት አንድ ጊዜ ብቻ የሆነበት ምክንያት አለው። ኢየሱስ ለእኛ የሚያቀርበው መስዋዕት ስንት ጊዜ ነው? አንድ ያቀርበው ለዘላለም ያነጻናል ለማለት ነው። እና እዚህ ጋር ፊት ለፊት ላይ ደግሞ ልክ ቁመቱ ይሄንን የሚያክል የዕጣን መሰዊያ ገበታ እንደዚህ አይነት ነገር በወርቅ ነው ሙሉ የተሰራው። እላዩ ላይ ዕጣን ይቃጠላል። በወርቅ ነው ሙሉ የተሰራው። ከዛ እላዩ ላይ ቆንጆ የሆነ ዕጣን፣ ዕጣኑን እግዚአብሔር ምን ይለዋል? ሌላ ሰው እንዳይቀምመው እግዚአብሔር ከምን ከምን እንደሚቀመም ነግሯቸዋል። ለእኔ የሚቀርበው ዕጣን ይሄ መደበኛ ቤተሰብ ውስጥ መኖሪያ ቤት ውስጥ የሚቀርበው አይነት ዕጣን እንዳይሆን ብሎ ከምን ከምን እንደሚቀምሙት ለሙሴ ነገረውና ያንን ህዝቡ እየቀመመ ለማን ቤት ብቻ ይመጣል? ለእግዚአብሔር ቤት። ስለዚህ በዚህኛው የዕጣን መሰዊያ ላይ የሚቀርበው ዕጣን ለማን ብቻ የሚቀርብ ነው? ለእግዚአብሔር ብቻ የሚቀርብ እና እግዚአብሔር ሌላ አይነት ዕጣን እዚያ ላይ ቢቀርብ አይቀበልም፣ አያሸተውም፣ ይጸየፈዋል። እግዚአብሔር ራሱ ብቻ ባዘዘው መሰረት የተቀመመው ዕጣን በዚህ ላይ ሲጨስ ለእግዚአብሔር ምን ይሆናል? የተወደደ የመዓዛ ሽታ ይሆናል። ይህ ከዚህ በፊትም ትንሽ እኮ አይተናል። ኢየሱስ በምድር ላይ የኖረው ህይወቱ ገባችሁ? ውስጥ ወዳለው ወደ አብ ቅድስተ ቅዱሳን ውስጥ ወደ አብ ክብር ውስጥ ከመግባታችን በፊት አሁን እግዚአብሔር በመጀመሪያ ደስ ሊለው ይገባል። እኛን ለመቀበል እኛን የስግብ ወደ ውስጥ ለማለት በመጀመሪያ እግዚአብሔር ደስ ሊሰኝ ያስፈልገዋል። እግዚአብሔር ሊረካ ያስፈልገዋል። እግዚአብሔር ሊል ያስፈልገዋል። ስለዚህ እኛን የሚወክል ነገር እዚህ ጋር ቆሟል። ከመግባታችን በፊት የወርቁ የዕጣን መሰዊያ በዚያ ላይ ለእግዚአብሔር የሚሆን የተወደደ የመዓዛ ሽታ ይቀርባል እና እግዚአብሔር ያሸተዋል። ያንን የዕጣን መሰዊያ ኤፌሶን 5 ላይ ማግኘት እንችላለን። ኢየሱስ ለራሱ ነው የወሰደው፣ ወይም ጳውሎስ ሲጽፍ ኢየሱስ ነው ብሎናል። 5 ቁጥር 2 ላይ ክርስቶስም ደግሞ በቃ ያንተ ነገር ሁሉ ያለው ክርስቶስ ውስጥ ነው፣ መሲህ ውስጥ ነው፣ የእግዚአብሔር ክርስቶስ ውስጥ ነው። ወይም በሌላ ቋንቋ እግዚአብሔር መጽሐፍ ቅዱስ ውስጥ ስለ ራሱ ብቻ አላወራም። መጽሐፍ ቅዱሱ የሚያወራው ስለ አንተና ስለ እኔ ነው። እናም ስለ እግዚአብሔር ጌታ ይመስገን። እግዚአብሔር ብቻውን ስለ ራሱ ብቻ አያወራም። በሃይማኖት መጽሐፍቶች ውስጥ ስለ አንድዬ ስለ ምናምንዬ ብቻ ተጽፎ ታገኝ ይሆናል። በእውነተኛው የእግዚአብሔር መጽሐፍ ውስጥ ግን እግዚአብሔር አንተም ጭምር አስገብቶ ነው የጻፈው። አንተ አለህ መጽሐፍ ቅዱስ ውስጥ ስለ አንተ ስለ አንቺ ተጽፏል። የግድ አበበ፣ አልማዝ፣ ዳዊት ተብሎ እዚህ ውስጥ የስም መዓት መጨመር የለበትም። ለምሳሌ ተቀድሰሃል ሲል ይሄ ለማን ነው? አቤት ለአንተ ነው። ስለ አንተ ነው የሚያወራው። አንተ እዚህ ውስጥ አለ። መንግስትና ካህን አረጋቸው ሲል ስለማን ነው? ስለ አንተ ነው። ስለዚህ ያ ጥቅስ የሚያወራው ስለማን ነው? ስለ አንተ ነው። እዛ ቦታ ላይ፣ እዛ ጥቅስ ላይ፣ እዛ ምዕራፍና ቁጥር ላይ ያለኸው ማን ነህ? አንተ ነህ። ምንና ምን ሆነ? መንግስትና ካህን ሆነ። ጸድቀሃል የሚል ቦታ ጋር ስለ እግዚአብሔር አይደለም የሚያወራው። እግዚአብሔር ጻድቅ አምላክ ነው። ኃጢአተኛውን ጸድቀሃል ሲለው እዛ ቦታ ላይ፣ እዛ ቁጥር ላይ፣ እዛ ምዕራፍ ላይ ማን ነው ያለው? አንተ ነህ። ስለ እኔ ነው የሚያወራው።
የትም ቦታ ላይ እግዚአብሔር እንዲህ ነህ፣ እንዲያረጋቸው፣ እንዲህ ሆኖላቸዋል፣ እንዲህ ናቸው ሲል ያ ጥቅስ ለማን ነው ያለው? ስለዚህ እኔ መጽሐፍ ቅዱስ ውስጥ አለ። ይሰማል። እግዚአብሔር ለእኔ ቦታ አስቀምጧል። በዚህ የተወደደ መጽሐፍ ውስጥ ዳዊት አለ፣ እኔ አለሁ። ኃጢአታቸውን ተሸከመ ሲል እኔ አርቄ እነማን ይሆኑ ብዬ አላነብም፣ እኔው ነኝ። አቀደሳቸው ሲባል ታድለው እነማን ይሆኑ ብዬ እዛ ማዶ አልወስደው። ለማን ነው? እኔ ነኝ። Bible ውስጥ እግዚአብሔር ብቻ ሳይሆን እኔ አለሁ። ስለ እግዚአብሔር ብቻ ሳይሆን በመጽሐፉ የጻፈው ስለ እኔ ነው። አለሁኝ። በምዕራፍና በቁጥር ውስጥ ብትፈልገኝ አለሁ። በብዙ ቁጥሮች ውስጥ እኔን ታገኛለህ። ታምናላችሁ? ራሳችሁን በዚህ ውስጥ ታገኛላችሁ። ሁሉ ኃጢአት ሰርተዋል ሲል ወዴት ልታዞረው ፈለግ? አቤት፣ ሁሉ ኃጢአት ሰርተዋል ሲል ቶሎ ነው የምንቀበለው። አዎ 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 አዎ፣ ቶሎ ነው የምንቀበለው። ግን አጸደቃቸው ሲባል እነማን ይሆኑ ብለን ወዴት ሊሆኑ እንወስደዋለን? ሁሉ ኃጢአት ሰርተዋል ሲባል ላፍ እንዳረግ ተቀድሷል ሲባል እኔው ነኝ ትላለህ። ኃጢአተኛው ሲል እዛ ላይ አዎ እኔው ነኝ፣ ጸድቀሃል ሲል እኔው ነኝ፣ ጸድቀሃል ሲል ወደ ሌላ ሄደ። ሁሉ ኃጢአት ሰርተዋል የሚለው ለእኔ ከሆነ እዛ ቦታ ላይ እኔ ካልሆንኩኝ እዛ ምዕራፍና ቁጥር ላይ ያለሁት፣ በዚያው ደግሞ ወረድ ስትል ተቀድሰሃል ጸድቀሃል ሲል ለማን ሊሆን? ለእኔው ነው፣ እኔው ነኝ። ስለዚህ ራስህ አንተ አንቺ ደስ ይበላችሁ። በዚህ ሰማይና ምድር ሲያልፍ በማያልፈው ቃል ውስጥ አለክ አለሽ። የአንተ ታሪክ እዚህ ውስጥ አለ። ውድቀትህም መነሳትህም ኃጢአትህም ጽድቅህም ማን እንደሆንክ ዝርዝር ታሪክህ እዚህ ውስጥ ተጽፏል። እኔ ማን ነኝ ብትለኝ እነግርሃለሁ። በዚህ እያጣቀስኩ አንተ ማለት ከፍጥረት የቁጣ ልጅ፣ ገና ወደዚህ ምድር ስትል ሰው ሁሉ እልል ሲል የመጣው ግን የቁጣ ልጅ ነበር፣ የመቅሰፍት ልጅ፣ የእግዚአብሔር ቁጣ የሚገባው ለፍርድ የተዘጋጀ የበቀል ዕቃ ነበርክ፣ ሌላ አይደለህ። አይ እኔ ከእንትን ቤተሰብ ነው የተወለድኩት ከእንትን ብትል፣ አባቴ ቄስ ነበር ወንድሜ ፓስተር ነበር ብትል አይሆንም። ገና ስትል ሰው ሲል የመጣው የቁጣ ልጅ የመቅሰፍት ልጅ ነው። የእግዚአብሔር በቀል የሚጠብቀው ፍርድ የሚጠብቀው ነበር። ከፍም ስትል ከዛ አልተለየህም። የሰው ልጅ ከታናሽነቱ ጀምሮ ልቡ ክፉ ነው ይላል። ገና ጩጬም እያለህ መዝሙሩን እየዘመርክም ክፉ ነበርክ። በተስካን ሄደህ እየተሳለምክም በነጠላ ታስረህ ክፉ ነበርክ። ልብ አስተሳሰብህ ከትንሽነት ጀምሮ አመፀኛ ነበር። ምንም እናትህ ቀጥቅጠው በሶፍት እየገረፉ ቢያሳድጉህም አንተ ግን መጽሐፍ ሲናገር ክፉ ነበርክ። ከፉም እያልክ ስትመጣ ያውነ የጎልማሳነቶች እግሮች ወደ ክፉ ስፍራ ይፈጥኑ ነበር። በምላስ ውስጥ መርዝ ነበር። ከጉሮሮ በታች መቃብር ነው ያለው። አመፃ በአመፃ ከላይ እስከታች ውስጥ የተሞላ ሰው ነበር። ከዚያም እግዚአብሔር የምስራች ቃል ወደ አንተ መጣ። ይህን ሁሉ ጣጣህን፣ ይህን ሁሉ ቁጣህን፣ ይህን ሁሉ መቅሰፍትህን የእግዚአብሔር ልጅ ወስዶ ጨርሶታል። ዝም ብለህ ተሸክሞ እስካሁን አለ። ብታምንበት በአንተ የለም። በእርሱ ያመንክ ቀን የባለፈው የዛሬው የሚመጣው ኃጢአት ሁሉ ለአንዴና ለመጨረሻ ጊዜ በአንተ ላይ እንዳይታይ ተደረገ። አገኛችሁት? Thank you. አሜን። ፊት ለፊተኛው ዕጣን ላይ ምንድን ነው የሚለው? ኤፌሶን 5 ቁጥር 2 እርሱ ክርስቶስ ኤፌሶን 5:2 ክርስቶስ
ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆንን
ክርስቶስ ደግሞ ወደዳችሁ። ከወደዳችሁስ በኋላ ለእግዚአብሔር ምን የመዓዛ ሽታ የሚሆን መባና መስዋዕትን አድርጎ ስለ እናንተ ጌታ ይመስገን።
መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ።
የተወደደ ምን ሆኗል? በመስቀልም ላይ በሕይወቱ ዘመንም በመገናኛው ድንኳን ውስጥም በሰማይቷ ቅድስት ውስጥ ማለት ነው። ኢየሱስ ስለ እኛ ታይቷል፣ ሞቷል፣ እየታየ ነው። ጌታ ይመስገን። 33 ዓመት ሙሉ ምድር ላይ ሲመላለስ ስለ እኛ ምን ሆኖ ታይቷል? አቤት ጻድቅ ሆኖ ታይቷል። ሙሉ በሙሉ ታዟል አይደል? በእርሱ መታዘዝ ሁላችሁም ሆናችኋል፣ ጸድቃችኋል። የታዘዘው ስንቱ ነው? አንዱ። የጸደቀው ስንት ነው? የሚያምንበት ሁሉ። በአንዱ መታዘዝ የሚያምኑበት ሁሉ ምን ይሆናሉ? ይጸድቃሉ።
በአንዱ አለመታዘዝ ሁላችን ኃጢአተኛ እንደነበርን በአንዱ መታዘዝ፣ እዚህ ውስጥ ያለን 200 ከሆንን በ200 መታዘዝ አትጸድቅም። ስለዚህ ታዘዝ አልልህም፣ እመን ነው የምልህ። በመታዘዝ የምንጸድቅ ከሆነ በ200 መታዘዝ ነው የምንጸድቀው። እዚህ ውስጥ ያለነው 200 ብንሆን የታዘዘው ስንቱ ነው? ሮሜ 5:18። በአንዱ አለመታዘዝ ኩነኔ እንደሆነብን በአንዱ መታዘዝ ሁላችን፣ ጌታ ይመስገን፣ እንጸድቃለን። በስንቱ መታዘዝ? በአዳም አለመታዘዝ ኩነኔ መጥቶብናል፣ ይመጣብናል ብንል እናምናለን። በክርስቶስ መታዘዝ፣ በአንዱ መታዘዝ ግን ጸድቀናል ሲባል እዚህ ጋር ይተናነቃል። ምን ነው ሲባል ጠላት የመጀመሪያው አዳም ታሪክ እንዲነገረን ነው የሚፈልገው። ለምሳሌ ያ የመጀመሪያው አዳም ታሪክ ሰይጣን ያሸነፈበት ታሪክ። ስለዚህ ሁሌ በአንዱ አዳም ኃጢአት እንዲሆንን፣ አዳም ኃጢአት ሰርቶ ወየው እንዲሆነ እንዲህ ሲል ሰይጣን ደስ ይለዋል። Yes፣ ምክንያቱም እዛ ቦታ ላይ ማን ያሸነፈው? ሰይጣን። በሁለተኛው አዳም መታዘዝ ጸደቅን የሚለው ወሬ church ም አይነሳም። እንዴ አዳም ሲባል ጴንጤ ትዝ የሚለው የትኛው? አሮጌ። የማን ድል አድራጊነት ነው የሚነገረው? የሰይጣን። እግዚአብሔር ሁለተኛውን አዳም ልኮታል። ሁለተኛው አዳም ታዟል። እምሰብክ የሰይጣንን ማሸነፍ ሳይሆን የእግዚአብሔርን ድል ነው የምነግርህ። በአዳም መሰናከል የመጣብንን ጣጣ ሳይሆን በክርስቶስ መታዘዝ የመጣልህን ጽድቅ ነው የምነግርህ። ምክንያቱም በዚህኛው ስነግርህ የእግዚአብሔር ድል መንሳት ይነገራል። ስለዛኛው ውድቀት ስነግርህ የሰይጣን ማሸነፍ ይሰበካል። እና ጠላት ደስ ይለዋል። የአዳም ታሪክ ሲነገር የጫካው እባቡ ገብቶ አስቷል ውጡ ተብሎ ተጠልዞ ሲወጡ ሰይጣን አየኸኝ አይደል እኔ ቀላል ሰው እንዳልመስል ይላል፣ ወይም ቀላል ሰይጣን እንዳልመስል። ሮሜ 5ን እንዳትተነፍስ እንዳይወራ በአንዱ አለመታዘዝ ጉድ ሆነን፣ አንዱ ስላልታዘዘ እንደዚህ ሆነ። ሲኦል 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 ገሃነም መጣብን። ማን? አዳም። እንደ አዳም እኮ ጉድ ሰርቶን እንዲሆን። አዲስ ኪዳን ውስጥ ደግሞ ያለው የድሮ አዳም አይደለም። የትኛው አዳም? ያኛው አዳም ይላል ሮሜ 5 አይደል? ከ12 ጀምሮ ያኛው አዳም ሊመጣ ላለው ለክርስቶስ ምን ነበር? አምሳሉ ነው። ዋናው አዳም መጥቷል። ያኛው ትንሽዬው አዳም አልታዘዘም፣ ትንሽዬ ኩነኔ መጥቶብናል። ትልቅዬው አዳም መጥቷል፣ በትልቁ ታዟል። ትልቅ ሕይወት ሆኖልናል። ጌታ ይመስገን። አሁን እንደ ሁሉ ጊዜው እናድርግ። አዳም እግዚአብሔር ያዘዘውን ፈጽሟል አልፈጸመም? አዳም ታዟል አልታዘዘም?
የትኛው አዳም?
አዳም ታዟል አልታዘዘም? አቤት። አሁን ታዟል አልታዘዘም ልጆችዬ ሲባል መልሱ ምንድን ነው? የትኛው አዳም? ምክንያቱም የምናውቀው ስንት አዳም? ሁለት አዳም። ግን ጭንቅላታችን ውስጥ ያለው ጌታ ይገስጸውና የትኛው አዳም ነው? የመጀመሪያው ጫካ ውስጥ ያለው አዳም። እሱ በመውደቅ ሁሉ የሚቃጠል የሚንገበገብ ጴንጤ ስንት አለ መሰለህ? እንኳን ወደቀ በሉስ። አዳም እንኳን ተባረረ፣ እንኳን ቅርጥፍ አድርጎ በላ። ኡፍ ጌታ ይመስገን። እንኳን ብልት አደረገ፣ እንኳን አትብላ የተባለውን ጥርቅም አደረገ። እርሱ ጥርቅም አድርጎ ባይበላ እስካሁን ጫካ ነበር። እውነቴን እኮ ነው፣ ፍራፍሬ እየበላ ጥርቅም አድርጎ በላ። ሰይጣን ያ ሲል እግዚአብሔር መጣና እኔ ከጫካ ያስወጣኋቸው በቀኝ ላስቀምጣቸው። ጌታ ይመስገን። የሰይጣንን ስራ እግዚአብሔር ለመልካም ላሰበው የዘላለም ሐሳብ አረገ። እንኳን ተባረረ፣ እንኳን ከጫካ ወጣ። ዝም ብሎ ቁጭ ብሎ የእንስሳት ስም ከማውጣት እግዚአብሔር ገላገለ። እና እንስሳ አያልቅ፣ የወፍ አይነት አለ፣ ዝሆን፣ ቀጭኔ ምናምን እያልክ ከመዋል ስራ እኮ የለም። ተቀጥሮ ማንጎ በዚህ በኩል ትርንጎ እየበላ የእንስሳ ስም ስታወጣ ከመዋል ጌታ ገላገለ። ነግራችኋለሁ እኮ አዳም ገነት ውስጥ ክትፎ እንኳን በልቶ አያውቅም። Vegetarian ነው፣ ዘይቱና ምናምን እየበላ ጦጣ እና እሱ እየተሻሙ ነው የሚኖሩት የነበረው። በዛ በኩል ጦጣ በልቶ ይልጣል፣ እሱም እዚህ በልቶ ይጥላል። እሰይ እንኳን በሉ እንኳን ወጡ። ኢየሱስ ስለኛ በዚችኛዋ ቦታ ላይ ጭስ ሆኖ ይጨሳል። ለማን? ለአባቱ የተወደደ የመዓዛ ሽታ ሆኗል። አባቱ በክርስቶስ ደስ ብሎታል። አሽቶት ምን አለው? Wow፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው። ቀጥሎ እርሱ ነው ብሎ ብቻ አላቆም፣ እናንተም እርሱን ስሙት። የጠራን እያየ እኔ በእሷም በጣም ነው ደስ የሚለኝ፣ በእሱም እያለ አላለም። በእርሱ ደስ የሚለኝ እሱ ነው ልጁ ነው። ከዛ ምን አለ? እኔ በእርሱ ደስ ብሎኛል። ቀጥሎ አጻፈ በሐዋርያት በኩል እናንተም ሁልጊዜ በማን ደስ ይበላችሁ? ሁልጊዜ በጌታ ደስ ይበላችሁ። Okay፣ እግዚአብሔር ወደ ልጁ የጠራን እንድናስደስተው ነው፣ እንድንደሰት። አቤት በቃ ደስ ይበላችሁ በጌታ ብላችሁ ቁጭ ያላችሁ እስቲ ትንሽ ዘና በሉ። ጥርስን የሰጠው ሰይጣን ነው እግዚአብሔር? By the way መሳቅ የሚችል ፍጥረት ሰው ብቻ ነው አይደለም? ማለት የሆነ ነገር ሰምተህ ወይ ተመልክተህ ያ ነገር በውስጥ በስሜት ውስጥ የሆነ ነገር ፈጥሮ የምትሰጠው የደስታ ምላሽ ነው ሳቅ። እንደሱ የሚችል ሰው ብቻ ነው። እንግዲያ እግዚአብሔር ለምን ሰው ብቻ እንዲስቅ አደረገ? ሰው እንዳይስቅ ነው? እንዳይስቅ ነው? ሰው የደስታ መንፈስ ለምን ተሰጠው? አቤት ሰማይ ቤት ምን ያለ ይመስላችኋል? አይ ሰማይ ቤት እዛ መሀል አንዱ እንኳን መጥቶ ያ ዲቤል ደስ ብሎት ሁሉም ሰው ምን ይላል? ነግራ ደረጀና ሀብቴን እያየ እኮ ቤቱ ብሎ የሚስቅ ሰው ልክ እዚችን በር ሲያልፍ ግን ፊቱን ለውጦ church ነው። በደረጀ ደስ ይበልህ አይልም እኮ፣ በጌታ ደስ ይበልህ ነበር የሚለው ጥቅሱ። በጌታ ደስ ያላለን ሰውዬ በደረጀ ደስ የሚል ከሆነ ራስን እያታለልክ። እኔ በጌታ በጣም ደስ ካለኝ፣ እኔ by the way horror ፊልም ምናምን አልወድም። ኢትዮጵያ ውስጥ horror ፊልም ማየት ራሱ ተገቢ አይደለም። እና እውነት ከምር normal አይደለም፣ ራሱ normal አይደለም። እንዲህ ፈገግ የሚያደርጉ የሚያስቁ ነገሮች እወዳለሁና ሰበስባለሁ ማለት ግን ደስ ይለኛል፣ ያስቀኛል። በጌታ ውስጥ ካለኝ ቋሚ ደስታ ጋር ግን ፈጽሞ አይቶ ለጊዜ የሆነ ነገር ስትስቅና በኋላ ደግሞ ሌላ ነገር ትከታተላለህ። አሁንም ሌላ ስትስቅና ይጠፋል ቀጥሎ መጨረሻ። ይሄኛው ግን ምንድን ነው ያለው ጴጥሮስ? ሊነገር የማይችል ሐሴት። ያኛው በጥርስ መግለጥ ትችላል። ይሄኛው ግን ሊነገር በማይችል ሐሴት ደስ ይላችኋል። ምን አይነት ደስታ ተፈቅዶልናል? ደስ ልነግርህ አልችልም። በሳቅም ለመግለጥ ይቸግራል። በሆነ ነገር ለማስረዳት ሁሉ ይከብድሃል። ከምን ተነስተህ ለዘመድ እንደምትነግረው አታውቅም። አሁን ውስጥ ያለውን ደስታ፣ አሁን ውስጣችሁ በክርስቶስ ያለውን ነገር አንዳንዴ ለሰው ለማስረዳት አይቸግርም? ሰዎች ምን ብለህ ነው እዛ የምትሄደው ምናምን ሲል ልትጀምር ትልና ከምን ጀምሬ ግን ምን ላስረዳት ሲጨንቅ እንደነ እንድሪያስ ወይም እንደነ ጴጥሮስ ወይ ወንድሞች ምናምን ና መተህ እይ ብለህ ታመጣዋለህ። ከዛ እንግዲህ ምን ታደርጋለህ? ለማስረዳት አንዳንድ ጊዜ ይከብዳል።
We worship His
አሁን በእግዚአብሔር ፊት ለፊት ምን ቆሟል እያለ የዕጣን መሰዊያ ቆሟል። ይጨሳል ዕጣኑ። ዕጣኑ ደግሞ ሰዎች ቤታቸው የሚያጨሱት አይነት አይደለም። ለሙሴ ነግሮታል። ከምን ከምን እንደሚቀምመው ተናግሮናል። ለየት ያለ ቅመም ነው። ከአራት አይነት ቅመሞች የተሰራ። ስንት ወንጌሎች እንዳሉ ታውቃላችሁ? አራት ወንጌሎች አሉ። አራቱም ወንጌሎች የሚያወሩት ኢየሱስ ለአባቱ በምድር ላይ በነበረ ሰዓት እንዴት ሆኖ እንደኖረ፣ እንዴት act እንዳደረገ በአራት ገጽታው። አንድ ወንጌል እኮ ይበቃል። ማቴዎስ ብቻ ይበቃናል። ምን ያደርግ ማርቆስ፣ ሉቃስ፣ ዮሐንስ። እግዚአብሔር ለምን አምስት ወይም አያደርገው? ለምን አራት አደረገው? አራቱም የሚያሳዩት ኢየሱስ ክርስቶስ በምድር ላይ በነበረ ሰዓት የኖራቸውን ገጽታዎቹን የማንነቱን ገጽታ በአራት አቅጣጫ ገልጠውልናል። ማቴዎስ ኢየሱስ ምንድነው ብሎ ነው የነገረን? እሱ የአይሁድ ምንድን ነው? ንጉስ ነው። በአጭሩ ኢየሱስ ምንድን ነው? King ነው። ዘውድ የጫነ፣ ዙፋን ላይ ቁጭ የሚል፣ ምድርን የሚገዛ፣ የሚያስተዳድር፣ የምድር ነገስታትን የሚሾም፣ እፍ ብሎ የሚሽራቸው፣ ከስፍራቸው እንዲጠፉ የሚያደርግ የምድር ነገስታት ገዢ ነው ይላል። ማን? ማቴዎስ። ማርቆስ ደግሞ በሉ ደግሞ እናንተ ንጉስ ነው ስትባሉ እንግዲህ ማን በሱ ፊት ይቆማል ብላችሁ ድራሻችሁ እንዳይጠፋ። እሱ ንጉስ ብቻ ሳይሆን የሰው ልጆች ሁሉ አገልጋይ። ማርቆስ በሙሉ የሚጽፈው ኢየሱስ የምን አገልጋይ አድርጎ ነው? አደራ፣ የእግዚአብሔር አገልጋይ አይደለም፣ የእግዚአብሔር ባሪያ አይደለም፣ የሰው ልጆች አገልጋይ፣ የሰው ልጆችን እግር አጣቢ። አይገርም? ብታምንም ባታምንም ጠዋት ፈራው ምናምን ያደርገው ጌታ እሱ ሊያገለግል ዝግጁ ነው።
ልታገለግለው አይደለም። ማርቆስ ወንጌል ላይ ላገልግልህ ብትለው አይመጣልህም። ማርቆስ ወንጌልን ስታጠና ኢየሱስ እኔንስ መቼ ነው የምታገለግለኝ? ቤቴ ችግር አለው፣ አገልግለኝ ግባና። ጓዳው ችግር አለበት፣ አታገለግልም ወይ? የሰው ልጆችን ልታገለግል ከአባት ዘንድ የተሰጠ የሰውን ችግር ሁሉ የሚደፍን አገልጋይ አይደለህም ወይ? በጎደለው ቦታ ላይ መሙላት የምትችል አገልጋይ አይደለም ወይ? ስታመም አትጎብኙኝ፣ አገልጋይ አለ። አልጋ የሚያነጥፍ ጌታ። እንኳን ስጋ ለብሶ ስጋ ሳይለብስም በፊት እግዚአብሔር የበሽተኛውን አልጋ ያነጥፋል ይላል መጽሐፍ። አይገርምም? ያነጥፋል አልጋ ያለ ማን? እግዚአብሔር። ጭራሽ አሁን በምን ተገልጧል? አማኑኤል ሆኗል። እርሱ ከእኛ ጋር በእኛ መካከል ስጋ ለብሶ መጥቷል። ስለዚህ ማርቆስ የሚናገረው በሁሉ አቅጣጫ service ስትፈልጉ ማንን ጥሩት? ኢየሱስን ጥሩ። Service ፈልጋለሁ፣ አገልግሎት ፈልጋለሁ። ቃል እምቢ ሲል፣ ነገር ስግጥ ሲልብህ ጌታ ሆይ በቃል እንድታገለግለኝ እፈልጋለሁ። በጸሎት እምቢ ሲላችሁ ጌታ ሆይ በጸሎት እንድታገለግለኝ እፈልጋለሁ። ነገሬ ምናምን ሁሉ ዜሮ ሲገባ ጌታ ሆይ በዚህ ነገር ላይ ያንተን አገልግሎት ፈልጋለሁ። እግዚአብሔር እኔን ታገለግል ዘንድ ቀብቶሃል። እግዚአብሔር እኔን ታገለግለኝ ዘንድ ሾሞሃል። ስለዚህ ጌታ በዚህ አቅጣጫ ላይ እንድታገለግለኝ እፈልጋለሁ። ችግሩ እኛ እንድናገለግለው ብቻ ነው የምንጸልየው። ኢየሱስ ግን ሁሉ ነው። የምታገለግለውም ነው የሚያገለግልህ ነው። ሉቃስ ደግሞ መጣና አይዟችሁ፣ እሱም ይገርማል። እንግዲህ ጫት ለቃመ፣ ተስፋ ለቆረጠ፣ ዓለም ውስጥ ለገባ፣ ለዳንኪራ ውስጥ ላለ ምናምን ላለው ሰውዬ ደግሞ ሉቃስ ጻፈለት። እሱ የጠፋን ሰው የሚፈልግ ሰው ነው። እሱ ሰዎችን የሚፈልግ የሰው ልጅ ነው። ሉቃስ እንዳለ የሰው ልጅ የሰው ለዚህ ነው ሉቃስ ወንጌል ላይ ብቻ የጠፋው ልጅ ታሪክ ያለው። ማቴዎስ ውስጥ የለም፣ ማርቆስ ውስጥ የለም፣ ዮሐንስ ውስጥ የጠፋው ልጅ፣ የጠፋው ድሪም፣ የጠፋው ምናምን የሚል ታሪክ ያለው ሉቃስ ውስጥ ነው። ምንድን ነው ሲባል ሰው ሲጠፋ የሚላከው ምንድን ነው? ሰው። ስለዚህ የጠፋውን ሰው የሚፈልገው ሰው ኢየሱስ ነው። አንዳንዶች ደግሞ ኢየሱስ ሰውን ሊፈልግ በሰው ሁኔታና በሰው ደረጃ ስለመጣ ተራ ሰውዬ ወይም ተራ ነቢይ ሲያደርጉት ዮሐንስ no, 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 no፣ ሉቃስ በሰው ደረጃ ወርዶ ሰውን የሚፈልግ ሰው ብሎ ያላችሁ ልክ እንደሆነ ልክ እንደዚሁ እሱ ደግሞ እግዚአብሔር ነው፣ አምላክ ነው። Jehovah ማለት ራሱ ነው። ያህዌ ማለት ራሱ ነው። ኤሎሂም ማለት ራሱ ነው። የብሉይ ኪዳኑ የእስራኤል አምላክ ለሙሴ በቁጥቋጦ የተገለጠው እሱ ራሱ ነው። ለዚህ መጨረሻ ጳውሎስ እንዲህ አለ፣ በቃ ኢየሱስ ሁሉ ነው አለ። ደስ አይልም? እንደዛ ብለህ ትገላገላለህ። ምንድን ነው ሲሉ መዓት ነው የምታወራው። መጨረሻ በቃ ሁሉ ነው ትላለህ። እንጀራ ነው ብርሃን ነው ብቻ እያልክ አትቀር፣ ሁሉም ነው፣ ሁሉ ነው። ያው ኢየሱስ ቢፈልግ ከአባቱ ያንሳል፣ ቢፈልግ ከአባቱ እኩል ነው። አባቴ ከኔ ይበልጣል እና በዛችው አፉ ትንሽ ሰው ትንሽ እንኳን ቆይቶ እንኳን አይናገርም። በዛችው አፉ እኔና አብ አንድ ነን። እንደዛ አይነት ሰው ገጥሞ እና ሰዎቹ በጣም ዞሮባቸው ነው የሚገቡት። ቆይ ጠዋት ሲያስተምር ሰምተዋል ይላሉ። አባቴ ከኔ ይበልጣል፣ እኔ የመጨረሻዋን ቀን አላውቅም፣ አባቴን የመጨረሻዋን ቀን ያውቃል። ከሰዓት ያስተማረውን ሰምተሃል? አዎ። ምንድን ነው? ሁሉን እንደማቅ ታውቃላችሁ ይላል። ሐዋርያትም ይመጡና ጌታ ሁሉን እንደምታውቅ አውቀናል። ኢየሱስ ሁሉን ያውቅ ነበር ይላል። በሰው ልብ ውስጥ ያለውን ሁሉ ያውቅ ነበር ይላል። ይቆይ ይቆይና እኔና አባቴ አንድ ነን ይላል። አባቴ ከኔ ይበልጣል፣ እሱ ብቻ ነው፣ እሱ የሚሰራው ነው፣ እኔ ከራሴ አልሰራም ይላል። ይቆይና አባቴ የሚሰራን እኔም እሰራለሁ ብሎ ይላል። ይህን ሰውዬ ማን ትለዋለህ? አብ ካልገለጠልህ በስተቀር ይህን ሰውዬ ማወቅ አትችልም። Thank you። እና ዕጣኑ ጋር ደግሞ ስንመጣ ያው እሱኑ ነው የምናደርገው አይደል እንዴ? ምንድን ነው የሚሆነው? አሁን ወደ እግዚአብሔር ለመግባት ሁለት ችግር አለ። አንደኛ እኛ ራሳችን ችግር አለብን። ሁለተኛ መጋረጃው ከዳር እስከ ዳር ምንድን ነው ብለናል? እንደኛ ቤት መጋረጃ ለሁለት የተከፈለ አይደለም፣ ወይ እንደ መስኮት ከላይ እስከ ታች ድፍን ሆኖ ሊቀ ካህኑ እንኳን የሚገባው ቤት ነው ብያቸው፣ በጥግ በኩል ነው በዓመት አንዴ የሚገባው። ምን ነው ሲባል ጳውሎስ ከታች እስከ ታች ድፍን መሆኑ ምክንያቱ ምንድነው? ወደ እግዚአብሔር ወደ ቅድስት ውስጥ የሚገባበት መንገድ ገና እንዳልተከፈተ ያሳይ ነበር ይላል። ምን ስል እስራኤላዊ ሰውዬ ወደ ቅድስተ ቅዱሳን ውስጥ መግባት አይችልም ነበር። እስራኤላዊ ሰው ወይም የብሉይ ኪዳኑ ሰው እግዚአብሔር ወደሚገኝበት መገኛው መድረስ አይፈቀድለትም። እግዚአብሔር ድፍን አድርጎ ያሳያቸዋል። እስራኤል መጋረጃም ድፍን ምን ማለት ነው? ወደ እኔ መቅረብ አትችልም። ወደ እኔ መጠጋት ለማንም አይፈቀድም። ራሱን ዝግት አድርጎ እግዚአብሔር ድፍን አድርጎ መሀል ላይ ስንጥቅ ባልሆነ መጋረጃ ቁጭ ብሎ ነው። በኋላ ኢየሱስ መስቀል ላይ ስለ እኛ ኃጢአት ሆነ፣ እርግማን ሆነ። ስለ እኛ እርሱን ምን አደረገው? እርግማን አደረገው። ስለ እኛ እርሱ ምን አደረገው? ኃጢአት አደረገው። ኃጢአታችንን እግዚአብሔር በመስቀል ላይ ተበቀለው። ኢየሱስን ሳይሆን ማንን? ኃጢአትን እግዚአብሔር ተበቀለው። እግዚአብሔር በኃጢአት ላይ ሙሉ ሂሳብ ካወረደና ከረካ በኋላ ኃጢአትን ሲበቀል ደስ ስለሚለው በኢየሱስ ላይ የእድሜ ዘመናችንን ኃጢአት አንድ ጊዜ ከቀጣ በኋላ ረካ። ሲረካ ኢየሱስ እንዲህ አለ፣ ተፈጸመ ብሎ ጮኸ። ምን ተፈጸመ? አቤት ያንተ ጉዳይ፣ ያንቺ ጉዳይ። መስቀል ላይ ያወጣው የራሱ ጉዳይ ነው፣ ያንተ ጉዳይ፣ ያንተ ጉዳይ ያወጣው ሰው ተፈጸመ ሲል ያንተ ጉዳይ ተፈጸመ። Already አብቅቷል። ተፈጸመ ሲል ማን ይቅደደው? ማን አልተጻፈም። መልአክ አንለው፣ እግዚአብሔር አንለው፣ ስላልተጻፈ የተጻፈው ብቻ ነው የምናለው። መጽሐፍ ምን ይላል? የቤተ መቅደሱን መጋረጃ ከታች እስከ ላይ ወይም ከላይ እስከ ታች ለሁለት ምን ሆነ? ተቀደደ። ተር ብሎ ሲቀደድ ምን ያሳያል ማለት ነው? ወደ እግዚአብሔር መቅረብ ድሮ አይፈቀድም ነበረ። አሁን ግን እግዚአብሔር ምላሽ ስላገኘ፣ እግዚአብሔር ስለረካ ወደ እኔ ምን በሉ አሁን ግቡን እንዳለ ግቡ ብሎ ግር 3000 ሰው አንድ ቀን በዓለ ሃምሳ ላይ ግር፣ ከዛ በ5000 ሰው ገባ በእስጢፋኖስ ግር፣ በቃ ከዛ ቀን ጀምሮ ያው ግር ብሎ ሰው እንደገባ ነው። ዛሬ ራሱ ብዙ ሰው ይገባል። ወደ አሁን አንዱ ችግራችን መጋረጃው ነበር። አንዱ ችግራችን እኛ ነን። እኛ ለእግዚአብሔር የሚሆን መልካም መዓዛ የሆነ ህይወት በራሳችን የለንም ነበር። መጽሐፍ ምን ነበራችሁ ይላል? ጨለማ ነበራችሁ። ምን ነበራችሁ? በኃጢአታችሁ ሙታን ነበራችሁ። ስለዚህ እግዚአብሔር በኃጢአቱ ሙት በሆነ፣ እግዚአብሔር ጨለማ የሆነን ነገር ሊያስደስተው አይችልም ብሎ ሊያሸተው አይችልም። ይጸየፈዋል ቢያሸተው። ጽድቃችን ሁሉ እንኳን፣ ጽድቃችን አይደለም፣ ጽድቃችን ሁሉ እንኳን በፊቱ ቢቀርብ እንደ ዕጣን ጥሩ ነው እንዴ? እግዚአብሔር ምንድን ነው ያጨሳችሁብኝ? ኃጢአታችንን አይደለም፣ ምናችንን? ጽድቃችን። ጽድቃችን እግዚአብሔር ቢያሸተው ጥሩ አይመጣም። ለዚህ ነው ጽድቃችንን ለእግዚአብሔር አናቀርብም። ብርሃናችንን በእግዚአብሔር ላይ አናበራም። ብርሃናችሁ በማን ላይ ይብራ? በሰው ላይ። እና እኔና እናንተ በእኛ ሁኔታ በመገናኛው ድንኳን፣ ማነው፣ በመጋረጃው አልፈን ለመግባት ይቸግራል። ስለዚህ መጀመሪያ ያደረገው ምንድን ነው? ኢየሱስ ክርስቶስ በምድር ላይ 33 ዓመት ሲኖር ከዚያም በመስቀል ላይ ለአባቱ ሕይወቱን ምን አድርጎ አቀረበ? የተወደደ የመዓዛ ሽታ አድርጎ አቀረበ። ኤፌሶን 5 አይደል? እርሱ ስለ እናንተ ነው የሚለው። ለእግዚአብሔር ራሱን ምን አድርጎ አቀረበ? የተወደደ።